እግዚአብሔር የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ የኤልሻዳይ ቴሌቪዥን ቤተሰቦች ተከታታዮች እንደምን አላችሁ? ያው እንግዲህ በሌላኛው አደራ ላይ አልፎ አልፎ እንግዶችን ይዤ እቀርባለሁ። ይህንን ብዙ ዓመት ስትከታተሉ ቆይታችኋል። እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በዚህ በአዲስ አበባ እንግዳ አለኝ። የዛሬ እንግዳዬ መጋቢ ዳንኤል ታደሰ ይባላል። ከእሱ ጋር ቆይታ እናደርጋለን። መጋቢ ዳንኤል እንኳን ደህና መጣ። ጌታ እግዚአብሔር ይመስገን። እንደ ኤልሻዳይ ቴሌቪዥን እግዚአብሔር ብዙ እድል ይሰጠናል ከብዙ አገልጋዮች ጋር እንድንገናኝ። ዛሬ ደግሞ ከአንተ ጋር ተገናኝተናል። በእርግጥ በኋላ ላይ ትነግረናለህ፣ እንተዋወቃለን። እግዚአብሔርን አመሰግናለሁ። የት እንደምትኖር የት እንደምታገለግል እስቲ መነሻህንም ጨምረህ ብትነግረን ደስ ይለኛል።
እግዚአብሔር የተመሰገነ ይሁን። በመጀመሪያ ይህንን እድል ስለሰጣችሁኝ በእውነት እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ያው ወደዚህ እንግዲህ ወደ ኢትዮጵያ መጥቼ ደግሞ ይሄንን በውስጤ ያለውን እንደ ፕሮግራማችሁ ስያሜ እኔም አደራዬን እግዚአብሔር በውስጤ ያስቀመጠውን እንዳስተላልፍ ይሄ ትልቅ በር ነው። እግዚአብሔር ይባረክ። መነሻዬ በዚሁ አሁን ባለንበት አካባቢ በመሰረተ ክርስቶስ ነው። በ Sunday school ነው ያደግኩት። ገና በልጅነቴ ወንድሜ ወደ መሰረተ ክርስቶስ church ወሰደኝ። በኋላ ግን ወደ እኛ 13 እና 14 ዓመት አካባቢ ስንሆን ቤተ ክርስቲያን ተዘግቶ ነበር እና በተለይ በጊዜው ቤተ ክርስቲያንም ራእዩ ወይም ደግሞ I don't know እንግዲህ ዝግጅቱም አልነበራትም ህፃናቶቹን ለመያዝ፣ more focus ኣቸው በ adult ላይ ነው። በዛ ጊዜ በእርግጥ እትዬ ጠንፌ እኛን Sunday school ታስተምረን የነበረች በየቤታችንም እየፈለገች ትይዘን ነበር። ብዙም አልቆየም። ብዙም ስለነበርን ልጆቹም እኛም ወደ teenage ስንገባ ከቤተ ክርስቲያን ወጣን። ግን የኪዳን አምላክ እግዚአብሔር እንደገና ወደ ቤቱ መልሶኝ ከዛም ወደ አውሮፓ ወጥቼ በዛ ደግሞ ይበልጥ ያ በውስጤ የነበረው የተጀመረው የወንጌል እውነት እያደገ እያደገ መጥቶ እግዚአብሔር ረድቶኝ ወደ መጽሐፍ ቅዱስ ትምህርት ቤት ገባው እና በዛው እንግዲህ ሸክምም ጥሪውም ስለነበረኝ የእግዚአብሔርን ቤት ስራ በጀርመን በቤልጅየም በነበሩኝ ቆይታዎች የእግዚአብሔርን ቤት ሰራ ነበር። አሁን ደግሞ ለንደን ከተማ ውስጥ ከቤተሰቤ ጋር እዛ እኖራለሁ። በ North London ኤፍራታ የተሃድሶ አገልግሎት የሚባል እዛ ጀምረን last 7 years እዛ ነው ላለፉት 7 ዓመታቶች እያገለገልኩ ያለሁት እና እግዚአብሔርን አመሰግናለሁ።
ጌታ ይመስገን።
አሜን።
በአጠቃላይ የአውሮፓ የኑሮ ዘመን ስንት ሆነ አሁን?
እንግዲህ ያው ወደ nearly ወደ 30 ዓመት ሊደርስ ነው። ምክንያቱም እኔ ስወጣ የወጣሁት መጀመሪያ ወደ ራሽያ ነበር የሄድኩት። ከዛ ወደ ራሽያ፣ ከራሽያ ደግሞ ወደ ጀርመን፣ ጀርመን ነበርን። እዛ ነው ከኔ አሁን ባለቤቴ ጋር አብረን የተገናኘነው። ትንሽ በጊዜው አስቸጋሪ ነበረ የነበረው የ status ጉዳይ እና ከዛ ቤልጅየም ገባን። ቤልጅየም ግን ብዙ opportunity ዎች ነው እግዚአብሔር የከፈተልኝ። አብሮ ትምህርት ቤትም የተማርኩበት ሀገር ነው፣ ያገባሁበት፣ ልጆች ያገኘሁበት እና እግዚአብሔር በዛ ብዙ ፍሬ ያፈራል። እዛም የመጀመሪያዋን ቤተ ክርስቲያንም በአንትወርፕ ከተማ ነበር የጀመርነው። እዛ ቆይታ አደረግን። እግዚአብሔር ፈቅዶ ደግሞ በጊዜው ወደ ኢንግላንድ ገባን ማለት ነው እና አሁን ኢንግላንድ እግዚአብሔር አምላክ ረድቶን በሰጠን ሸክም ያው North London ውስጥ እያገለገልን ነው።
እግዚአብሔር ይመስገን።
አሜን።
ልጆች አሏችሁ?
አዎ፣ እግዚአብሔር አምላክ የሰጠን ሶስት ልጆች አለን። የመጀመሪያ ልጃችን አቤኔዘር ይባላል፣ 24 ዓመቱ ነው። ሁለተኛው ልጃችን ደግሞ 22 ዓመት፣ ሶስተኛዋ 11 ዓመቷ ሲሞና ትባላለች። ሁለተኛው እዝራ ይባላል። እዝራ ዳንኤል፣ ሲሞና ዳንኤል እና አቤኔዘር ዳንኤል።
እግዚአብሔር ይመስገን።
አሜን።
ጌታን እግዚአብሔርን አመሰግናለሁ። ብዙዎቻችን እግዚአብሔር በእኛ ታሪክ ሰርቶ የምንናገረው የእግዚአብሔርን ታሪክ ነው።
እውነት።
ያው እኔም ብዙ ጊዜ እንደምለው ጌታ ኢየሱስ ወደ ሕይወታችን ባይመጣ ኖሮ ዛሬ ያለንበት ቦታ መሆን አንችልም እና እግዚአብሔርን አመሰግናለሁ። ይሄ እንግዲህ ወደ ሕይወታችን የሚመጣው ጥሪ በእግዚአብሔር መንግስት ውስጥ የተለያየ ነገር እንድናደርግ እግዚአብሔር ጠርቶን በጥሪ ውስጥ ያሰማራናል።
እና በዚህ ጉዞህ እንግዲህ በብዙ አይነት መንገድ አገልግለሃል። በቅርብ ግን የእግዚአብሔር ገበታ የሚል መጠሪያ ያለው መጽሐፍ ጽፈሃል። የእግዚአብሔር ገበታ እዚህ ይዣታለሁ። እግዚአብሔርን እናመሰግናለን። እና ይህንን መጽሐፍ ለመጻፍ እንደው ምን አነሳሳ? በጣም አርዕስቱ በጣም ደስ ይላል። የእግዚአብሔር ገበታ ነው የሚለው። ስለዚህ ዛሬ እዚህ ላይ focus አድርገን ነው የምንነጋገረውና እንደው ምንድን ነው ያነሳሳህ እስቲ ይህንን መጽሐፍ ለመጻፍ?
እግዚአብሔር ይባርክህ። በጣም ጥሩ ጥያቄ ነው። የእግዚአብሔር ገበታ ርዕሱ ራሱ ከመጽሐፍ ቅዱስ ከሚልኪያስ፣ ከትንቢተ ሚልኪያስ ውስጥ የወጣ ነው። እና የእግዚአብሔር ገበታ እንግዲህ እዚህ መጽሐፍ ላይ በተለይ በጣም focus የማደርገው የጌታ እራት ታሪካዊ ራሱ አለው። ታሪክ ከመጽሐፍ ቅዱስ ታሪክ historical background ኡን፣ እንደገና ምሳሌያዊ ነው። የጌታ እራት ለምንድን ነው ምሳሌያዊ የሆነበትን ምክንያት ወይም ደግሞ ሚስጥርም አለው። ያው የእግዚአብሔር ገበታ እና መጋባዊ ነው እና እነዚህን ሀሳቦች ነው እዚህ መጽሐፍ ላይ ለማካተት የሞከርኩት። በተለይ ግን ዋናው ዋነኛው ሀሳቡ የክህነትን ሀሳብ እንድናይ፣ ይህንን መጽሐፍ ልክ እጃቸው ሰዎች ገብተው ሲጽፉ እንደ መልእክት ነው። እኔ መልእክት ያው አንተም የወንጌል መልእክተኛ ስለሆንክ ታውቀዋለህ እና መልእክትን በዘመናት እናደርሳለን። እግዚአብሔር ለዚህ ሕዝብ ይሄ መልእክት መተላለፍ እንዳለበት በውስጤ ሲያስቀምጥ አንድ ነገር የገባኝ በዚህ ዘመን ቤተ ክርስቲያን የክህነት ቦታዋን እንደገና እንድታነሳሳና በዛ ቦታ ላይ ወደ ክህነት ቦታዋ እንድትመለስ ነው። ምንድን ማለት ነው? በክርስቶስ ኢየሱስ በዳንን ጊዜ ያገኘነው የንጉሥ ልጅነት አለ። ይሄ identity ያችን ነው። የንጉሥ ልጆች ነን። ሁለተኛው ግን አብሮ ያለው የማይነጣጠል ንጉሳዊ ካህናትም ነን። እግዚአብሔር ቃል ለዚህ ማስረጃ ይሰጠናል። ሁለተኛ ጴጥሮስ ላይ፣ ይቅርታ፣ አንደኛ ጴጥሮስ ላይ ምዕራፍ 2 እንዲህ ይላል፣ እናንተ ግን ከጨለማው ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል ይላል። ምንድን ነው እዚህ ጋር የምናየው? ዋናው ዋናው focus ኡ ጴጥሮስ ሌላ ሲናገር የፈለገው ይህንን identity ያቸውን፣ ይህንን በክርስቶስ ያገኙትን ማንነት ህዝቡን ሊያሳስባቸው ነው። እና ካህናቶች ነን። እግዚአብሔርም ከግብፅ አገር ከባርነት ቤት ህዝቡን ሲያወጣ መጀመሪያ ያስተዋወቃቸው ዘፍጥረት ዘጸአት 19 5 እና 6 ላይ እናንተ በምድር ከሚኖሩ አሕዛቦች ሁሉ ለእኔ የተለያችሁ ካህናቶች ናችሁ ነው ያላቸው። ካህናቶች ናቸው። ይሄ ዘላለማዊ አጀንዳው አልተለወጠም። በአዲስ ኪዳንም እግዚአብሔር በዙሪያችን ብዙ አማልክቶች የሚያመልኩ ቢኖሩም እንኳን፣ ብዙ አይነት ሃይማኖቶች ወይ ደግሞ ብዙ አይነት በቃ እግዚአብሔር ነን የሚሉ ቢኖሩ እንኳን፣ ነገር ግን እውነተኛውን የእስራኤልን ቅዱስ የምናመልክ እኛ እግዚአብሔርን የምንወክልና እንደገናም ደግሞ ሕዝቡን ወክለን በእግዚአብሔር ፊት የምንቆም ንጉሳዊ ካህናቶች ነን። ይህንን ቦታችንን የአምላካችን የእግዚአብሔር ካህናቶች መሆናችንን ቤተ ክርስቲያንን በጣም ልታስቡ ይገባል። ምክንያቱም አሁን ባለንበት era ላይ ብናይ እንኳን ብንነጋገር ብዙ ጊዜ ቤተ ክርስቲያን focus አድርጋ የምታስተምረው ስለ ንጉሥ ልጅነት ነው። የንጉሥ ልጅነት ይደረግልሃል፣ ይሄን ታደርጋለህ፣ የንጉሥ ልጅ በመሆንህ ይሄ ይገባሃል፣ ያለውን ነገር ሁሉ በዛ ውስጥ ያለውን በአዲስ ይሄ new creation theory በሚባል በዛ ውስጥ ያለውን እውነት ሁሉ እናያለን። ምንም ስህተት የለውም። ነገር ግን balance የሚያደርገው በዛው እውነት እንደገና የንጉሥ ካህናቶች ነን። የንጉሥ ካህናቶች ደግሞ ስንሆን ኃላፊነት ጭምር ነው ያለብን። እግዚአብሔርን ወክለን በሕዝቡ መካከል የምንቆም፣ እንደገና ደግሞ ሕዝቡን ወክለን በእግዚአብሔር ፊት የምንቆም፣ ለእግዚአብሔር እግዚአብሔር ራሱ ለራሱ የለየን ካህናቶች ነን። ያንን position ኗን ቤተ ክርስቲያን ስትይዝ የእግዚአብሔር ወገንነት፣ የእግዚአብሔር ባለአደራነት፣ የእግዚአብሔር እንደራሴነት፣ እግዚአብሔርን በምድር ላይ ራሱን እግዚአብሔርን የምታቀርብ ትሆናለች ማለት ነው። በዛን ጊዜ ትክክለኛዋ መስመሯ ላይ ስለምትሆን እንደ ካህን ሆና ቤተ ክርስቲያን function ታደርጋለች። ያንን ደግሞ ስታረግ ቤተ ክርስቲያን ሁልጊዜ ካህን ስንል ካህን ከመሰዊያ ጋር ይገናኛል።
ካህን ሁል ጊዜ ስናነሳ ወደ አእምሯችን ቶሎ የሚመጣው መሰዊያን ነው። እግዚአብሔር ምጡቅ አምላክ ሆኖ ሳለ፣ ሉዓላዊ አምላክ ሆኖ ሳለ፣ በኢሳይያስ 40 ላይ ሲናገር transcendent ይለዋል ራሱን። እግዚአብሔር ከፈጠረው ፍጥረት በላይ ሲኖር፣ በምድር ክበቦች ላይ ተቀምጦ፣ ነገር ግን እግዚአብሔር ከፈጠረው ሕዝብ ጋር ህብረትን ማድረግ የፈለገበት መንገድ ይሄ ገበታ ነው፣ መሰዊያ ነው። ይህን ከዘፍጥረትና ይጀምራል፣ የሚጨርሰው እንዲያውም በበጉ ሰርግ ነው። እስከ መጨረሻው ድረስ የእግዚአብሔር ገበታ አለ እና ያንን ገበታ እግዚአብሔር ለሕዝቡ ደጋግሞ ደጋግሞ በዘመናት ሁሉ ማስታወስ ይፈልጋል። ምክንያቱም ያ ገበታ እግዚአብሔርና ሕዝቡ የሚገናኙበት like point of contact ነው። ያ ግን በጠፋ ጊዜ እግዚአብሔር በእውነት በዚህ ነገር ያዝናል። በሚልኪያስ ላይ እንደምናየው ገበታውን አረከሱብኝ ይልና መጨረሻ ላይ ምን ነው ደጁን የሚዘጋልኝ እንኳን ባገኘው እስኪል ድረስ ደርሶ፣ ለምን ቤተ ክርስቲያን ዋነኛውን ነገር ትታ በሌላ ነገር busy ሆና ነበር፣ እንደው በቤተ ክርስቲያን context ከጠራናት። አሁን ደግሞ ምን ያህል አሁን እግዚአብሔር የክርስቶስ ኢየሱስ መምጫ ቀርቦ ሳለ እኛ more እንደ ቤተ ክርስቲያን በዚህ ነገር ላይ focus ማድረግ ሲገባን በሌሎች ፕሮግራሞቻችን activity oriented ሆነን እንደው ሌሎች ሌሎች ነገሮች ላይ busy ከሆንን ዋነኛውን ነገር miss እናደርገዋለን። እና እዚህ ጋር አንድ ጆን ማክስዌል የሚባል leadership አስተማሪ፣ አንተም ታውቃቸዋለህ። እና ምን ይላል? ዋናው ነገር ዋናውን ነገር ዋና ማድረግ ነው። እና ዋናው የቤተ ክርስቲያን ጥሪ ብዬ የማምነው ክህነቷ ነው። ክህነቷ ነው። በመጀመሪያ ካህን ነን፣ እንደገና ደግሞ የንጉሥ ልጆች ነን። ይሄ ወይ ደረጃ ሰጥተን የምንለያየው ሳይሆን በቃ አንድ ሁለትዮሽ ሊታይ የሚገባ የኛ identity ነው። ቤተ ክርስቲያን አንዱን ብቻ ወገን ብቻ bias ካደረገች መጥፎ ነው እና ንጉሥ ልጅነት ላይ ብቻ አተኩራ በዚህ ዘመን በተለይ the last 20 years እንደዚህ የቤተ ክርስቲያን አካሄድ ልክ ባቡሩ መስመሩን ስቶ እንደሄደ ያህል ሆኖ ይሰማኛል። እና ወደዚህ እውነት ከተመለስን ግን አንደኛ sacrificial life እንለማመዳለን። የኃላፊነት ስሜት ይሰማናል። አሁን በዚህ ትውልድ መካከል እንደ ካህን መመላለስ እንጀምራለን። እንደ እግዚአብሔርን እንደሚወክል ሕዝብ በሕዝቡ መካከል እንደገና ሕዝቡንም ወክሎ በፊቱ እንደሚቆም ሕዝብ፣ ራእይ 1:6ም ላይ ይህንኑ ነው። የአምላካችን መንግስት እኛ ካህናቶች ነን፣ የመንግስቱ ካህናቶች ነን፣ ልጆች ነን። አዎ፣ at the same time ግን ካህናቶች ነን። ካህናቶች ስንሆን የኃላፊነት ስሜት ይሰማል እና የእውነት የጽድቅ ይሄ consecration ይኖረናል። ራሳችንን በመስጠት በንጽህና የመኖር፣ ሁል ጊዜ ወደ መሰዊያው መቅረብ። ብዙ ጊዜ በተለምዶ ቤተ ክርስቲያን ውስጥ ጌታ ሆይ ና ነው የሚባለው፣ የጌታ መገኘት ይባልና ይጠበቃል። ነገር ግን ወደ እግዚአብሔር ቃል እውነት ስንመለስ ግን እኛ ነን ልክ ወደ እልፍኙ፣ መኃልየ ላይ እንደምናየው ወደ ውስጠኛው፣ እልፍኝ ማለት በቤት ውስጥ ያለ ቤት ነው። ወደ ውስጠኛው ወደ እግዚአብሔር መገኘት እኛ ነን ሰውነታችንን ሕያውና ቅዱስ መስዋዕት አድርገን ለማቅረብ መቅረብ ያለብን። እና እዚህ ላይ ለመጨመር የፈለግኩት ምንድን ነው፣ በብሉይ ኪዳን ላይ ስናይ እግዚአብሔር ልክ ስለ ክህነት ወይም ስለ መስዋዕቱ ካስተዋወቃቸው በኋላ እንግዲህ ካህናቶቹ ነበሩ ከህዝቡ ተቀብለው ወደ እግዚአብሔር የሚያቀርቡለት፣ ወደ እግዚአብሔር ያቀርቡለታል። እግዚአብሔርም ያንን መስዋዕት ይቀበልና በዛ መስዋዕት እግዚአብሔር ይገናኛቸዋል። ኢየሱስ ክርስቶስ ግን ያንኑ demonstrate ሲያደርገው ያላቀረብንለትን የራሱን ሰውነት መስዋዕቱንም በመሰዊያው እንደገናም ደግሞ ታላቅ ሊቀ ካህናችን ሆኖ ስለኛ ራሱን አቀረበ። አሁን ቤተ ክርስቲያን ያለችበት era ወይም ኢየሱስ ክርስቶስ ከሄደ በኋላ በእርሱ እግር አይደል የተተካ ነው። አሁን ካህኑ እኔ ነኝ፣ ካህኑ አንተ፣ የማቀርበው ሰውነቴን። በዛ ሀሳብ ላይ ነው፣ በዛ ሀሳብ ዙሪያ ላይ ነው የሚያጠነጥነው።
ስለ ክህነት ያነሳኸው በጣም ትክክል ነው። አንዱ ቦታውን ስፍራውን መያዝ ያለበት የመጽሐፍ ቅዱስ እውነት ነው። እያንዳንዳችን ካህን ነን። አየህ፣ ወደ ጌታ ስንመጣ ልጆች ሆነን ከልጆቹ መሃል እግዚአብሔር ለአገልግሎት ይለያል። አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ ወንጌላዊ። ይሄ አንዱ balance ኡን ያሳጣው አማኝ ሁሉ ካህን መሆኑን ነው። እኔ ስለተጠራው በሙሉ ጊዜ አገልግሎት ስለገባው ካህኑ እኛ ብቻ ነን ማለት አይደለም። ይሄ አንዱ ሊስተካከል የሚገባ። የአዲስ ኪዳን ካህን ማን ነው? የአዲስ ኪዳን ካህን ሁሉም የተጠራ ሁሉ ነው። ከዛ ውስጥ ግን ደግሞ አንዳንዶችን ይላል። ይሄ መታረቅ አለበት። ዛሬ እሱም በሌላ ጊዜ እናየዋለን። አሁን እስቲ ከዚህ የእግዚአብሔር ገበታ እንግዲህ መግቢያው ላይ ከጻፍከው የጌታ እራት ታሪካዊ፣ ምሳሌያዊ፣ ምስጢራዊና መጋቢያዊ። ስለዚህ በዋነኛነት እችን መጽሐፍ የተጻፈችው ይሄ ካህን ያልከን የጌታ እራትን እውቀቱን እንዲያዳብር፣ እውቀቱን እንዲጨምር ነውና ትንሽ ስለ ጌታ እራት ካነሳቸው በዋነኛነት እነሱን እያየን ብንሄድ፣ ለምሳሌ ያነሳቸው አሉ፣ transubstantiation፣ consubstantiation፣ symbolism። እና የጌታ እራትን አንድ ካህን እንዴት ሊያውቀው ይገባል? አንድ ካህን ስለ አንድ አማኝ ልበለው በእኛ በወንጌላውያን context። ስለዚህ ምን ማለት ነው አሁን transubstantiation፣ consubstantiation፣ symbolism? እና እስቲ በእነዚህ ላይ አንዳንድ ነገር ብታነሳልኝ።
በጣም ጥሩ ጥያቄ ነው። መሰረታዊ ነገር ነው። ምክንያቱም ስናይ እዚህ መጽሐፉ ላይም ለማንሳት እንደሞከርኩት ከታሪክ ጀምረን፣ ምክንያቱም ያ እንደ የችግሩን አንዳንድ statement ካላየን ወደ ዋናው ሀሳብ ለመግባት ነው። እና አንዳንድ በታሪክ ውስጥ የተነሱ ጥያቄዎች ነበሩ እና Donatism፣ በተለይ የ Donatism movement የሚባለው በአራተኛ ክፍለ ዘመን ላይ ገዳማውያን የሚባሉት ከዚህ ስህተት የተነሳ ነው። እና አሁን ያነሳቸው በተለይ ይሄ sacrament ኡን በትክክል ካለመተርጎም የመጡ ነገሮች ናቸው። እና እነዚህ ባለ አንድም የትርጉም ችግር ነው። ሁለተኛው ደግሞ እንደገና በአግባቡ መጽሐፍ ቅዱስ እንደሚለው በእግዚአብሔር ቃል መሰረት አለመውሰድ፣ ሁለቱ ነገሮች ናቸው። የ sacrament ኡ ትርጉም አሁን ያነሳቸው እነዚህ ሶስት እይታዎችን ፈጥሯል። በተለያየ ዘመን በተለያየ ቤተ ክርስቲያን ጉዞ ላይ እነዚህ ነገሮች ተነስተዋል እና እነዚህ ነገሮች እነዚህን በተለይ Donatism ን በዚህ ጭቅጭቅ ውስጥ ሆነው ከውዝግብሩ የተነሳ ቤተ ክርስቲያን እስክትከፋፈል ድረስ ደርሰዋል። አንዳንዶቹ በጣም ለእግዚአብሔር ወይም ለጌታ እራት የተለየ አክብሮት ያሳዩ መስሏቸው፣ እንደገናም ደግሞ ለራሳቸውም ያንን በመተባበራቸው የሚያገኙትን ቅድስና ከራሳቸው ከወጡበት የቅድስና ተራራ አኳያ ወይም ደግሞ የራስ አገዝ ቅድስና አይነት አያይዘውት ወደ ጌታ እራት መምጣት የሚችል የተለየ እና የተቀደሰ ሰው ነው። ልክ በዛው ዘመን ላይ እነሱን ለማረም Saint Augustine እንዳሉት ቤተ ክርስቲያን ለሁሉም ናት፣ ለኃጢአተኛውም ለጻድቁም ነው ብለው ለማረም እንደሞከሩት ወይም እንደ ኖህ መርከብ ናት እንዳሉት እነሱን ለማረም የወሰዱት እንትን ነው፣ ማስተካከያ ነው። ምክንያቱም እነዚህ Donatism ምንድን ነበር የሚሉት? ቤተ ክርስቲያን ራሳቸውን ለለዩ ለቀደሱ ሰዎች ስለሆነ ወደዚህ ወደ ጌታ እራት መውሰድም መካፈልም እንደገና ያንንም ሚኒስተር ማድረግ የሚችለው የተለየ ቅድስና ያለው ነው ብለው ያምናሉ። ከዚህ የተነሳ ራሳቸውን ከሮም ከነበረችው ቤተ ክርስቲያን ሁሉ አግልለው በጣም ትልቅ ችግር ውስጥ ነው። በዛ ጊዜ ደግሞ የተነሳ movement ነበር። አንዳንድ አስቸጋሪ መሪዎች ስለነበሩ ያንን ወቅት ላይ የነበረውን አሳጥ አገባ ለመፍታት ወደ ሮም በሚሄዱበት ጊዜ ይሄንን ነገር እንደ ዋና issue ያነሱት ነበር። ይሄንን ያነሳውበት ምክንያት ምንድን ነው? በዚህ ባልተቋጨ ችግር በነበረባቸውም የስህተት ትርጉም ምክንያት ቤተ ክርስቲያን እስከ መሰደድ ደረሰች። ወይም ራሳቸውን በመጀመሪያ ወደ ገዳም ነው የወሰዱት። ራሳቸውን ለመለየት ሞክረው በገዳም ተቀመጡ፣ ከሌሎቹ ተለዩ። እንደገና የሮም ቤተ ክርስቲያን እነሱ ላይ ምንም አይነት ኃላፊነትን መውሰድ አልቻለችም። ክፍተቱ እየሰፋ መጣ። በመካከል የ Donatism movement እንቅስቃሴው እየጨመረ እየጨመረ መጣ ለትንሽ ጊዜ። በኋላ ግን እንደሄዱበት አልቀጠለም። ስደቱ ጊዜ ላይ ብዙዎቹ ተበታተኑ። የእነሱም ከነበራቸው ከኢየሩሳሌም ቤተ ክርስቲያን ጋር የነበራቸው ግንኙነት ስለተለያየ እስከ ተበታትነው እስከ መጥፋት ድረስ ነው የደረሱት። ያንን ክፍተት ግን እነዚህ እንግዲህ መግቢያ ላይ ያልተናገርኩት ከሆነ በ North Africa አካባቢ የነበሩ ቸርቾች ናቸው። ከዛ ክፍተት የተነሳ ያንን ክፍተት access አግኝቶ ሰይጣን ተጠቀመ።
እንግዲህ አሁን እነዚህ አገሮች ተጠቅሰዋል እና ዛሬ እነዚህ እዚህ ጋር ያነሳሃቸው ሀገራት majority እንደውም በ percentage አስቀምጠኸዋል የእስልምና እምነት ተከታዮች ናቸውና ክርስትና ከነዚህ አካባቢ እንዲጠፋ ያደረገው ይሄ አንዱ ይሄ አስተምሮ ነው ማለት እንችላለን።
አዎ ትክክል። በ percentage ም እኔም እንዳስቀመጥኩት እዚህ ቦታ ላይ ከ93 እስከ 96% በእነዚህ አውራጃዎች እስልምና እንዲስፋፋ ሆኗል። ግን ይሄ የሆነበት እንግዲህ በአሁን ሰዓት ከ2% በታች የሆኑ ናቸው ማለት ነው እዛ ምድር ላይ ያሉት ክርስቲያኖች whole North Africa አካባቢ። እና እዛ አካባቢ ግን እንዲያደርግ ያደረገው ዋናው የእነዚህ ሰዎች አመለካከት ነው። እንዲያውም quote ባደርገው እነሱ የሚሉት ምንድን ነው? ቤተ ክርስቲያን እንደ ኖህ መርከብ በኃጢአት ጎርፍ በተጥለቀለቀ ዓለም ውስጥ ከፍ ብላ ተለይታ የዳኑትን ቅዱሳን ብቻ፣ እቺ keyword ናት፣ ይዛ ያለች አድርገው ነው የሚያዩት። እና ቤተ ክርስቲያን ቅዱሳንን ብቻ ነው የሚያዩት፣ ለሌሎች አይደለችም።
ይሄ መመስከሩን ኃጢአተኛው ጋር መድረሱን
ምናምን በቃ የቅድ በቃ ራሳቸውን፣ አዎ፣ በጣም በብዙ ወደ ሌሎች doctrine ኦች ይወስዳል ራሱ አስተምህሯቸው። እና እንደዛ እያሉ ነው የቀጠሉት። በኋላም የካቶሊኩ አባት የሚባሉት Saint Augustine ያንን ነው የኮነኗቸው። ቤተ ክርስቲያን እንደ ኖህ መርከብ ለኃጢአተኛም ለቅዱስም ነው። ስለዚህ ለሁሉም ነው። ልክ እንደ ኖህ መርከብ፣ እንግዲህ በኖህ መርከብ ውስጥ የነበሩትን እንስሳውን፣ ወፉንም፣ ምኑም ሁሉም ጅቡም አለ አንበሳውም አንድ ላይ ነው የገባው። ቤተ ክርስቲያንም እንደዛ ናት ብለው እንትን አሏቸው። ለምንድን ነው እነዚህ ሰዎች ግን ይሄንን ያደረጉት? ዋነኛ ልክ ይሄንን እንደ አንድ tools ተጠቀሙት። የጌታን ስጋና ደም በጣም dangerous አካሄድ ነው እና የራሳቸውን የቅድስና ተራራ ለማሳየት ነው። ያው የራሳቸው የገነቡት ያህል ወደ ራሳቸው self center ሆኑ እነዚህ ሰዎች። ሰውም ወደ እነሱ እያየ በጣም አከበዱት gap ኡን። ይህንን አካሄድ ነው በዛን ጊዜ የነበሩት እንግዲህ ቤት ያለ ጸጋ፣ ጸጋም ጸጋ እዚህ ጋራ በቃ በፍጹም ማለት በራሳቸው ነው የራሳቸው ይሄ ራስ አገዝ ቅድስና የምንለው እዛ ያ አመለካከት ምን ያህል dangerous እንደሆነ እና ለቤተ ክርስቲያን ጉዞ ምን ያህል affect እንዳደረጋት እሱን ለማሳየት ነው እዚህ ጋር mention ያደረጉት። ወደ መጨረሻው ላይም ከዚህ ምን እንማራለን ብለን እናነሳለን። ምክንያቱም ወደ የጌታን ስጋና ደም አንዱ ዋነኛው ነገር በቤተ ክርስቲያን ጉዞ ታሪክ ውስጥ ቤተ ክርስቲያን በየጊዜው ወይም በየሳምንቱም ወይ በየወሩ በተከታታይ በየጊዜው እንደ center point የአምልኮ center አድርጋ እንዳትቀጥል ያደረጋት ያ አመለካከት አለ። አሁንም በቤተ ክርስቲያን አገልጋዮች ዙሪያ ይሄ አለ። ለዚህ ነው አንዳንድ ጊዜ ህዝቡን ከህዝቡ የተነሳ ይመስል ተዘጋጅታችሁ ኑ እንደዚህ መዘጋጀቱ ጥሩ ነው፣ መጥፎ ነው እያልን አይደለም። ግን ዋነኛው ነገር ይሄ እኔና እግዚአብሔር የምንገናኝበት ራሱ እግዚአብሔር ያዘጋጀው መሰዊያው as a point of contact ለደካሞች የተዘጋጀ ገበታ ነው። ለደካሞች በኋላም እንድናነሳው እንችላለን። ማን መውሰድ ይችላል ምናምን የሚለውን ሀሳብ።
ይሄንን እነዚህን አሁን ያነሳቸውን ስናነሳ አንድ ነገር ማንሳት ፈለግኩ። እነዚህ ሰዎች የዚህ የገዳም እምነት
Concept ኡ ራሱ
ገዳማዊነት የእሱ founders ናቸው ማለት እንችላለን።
ናቸው። በቤተ ክርስቲያን ታሪክ በተለይ ስናጠና በአራተኛ ክፍለ ዘመን ነው የገዳማውያን ትምህርት የተጀመረው። Donatism የሚባለው ራሱ ሰውየው ይህንን movement ሲጀምር ይሄ ነው። በዛ የተነሳ ነው ወደ ገዳም ገቡ። አሁን ብዙ ሰው ገዳም የሚለውን ነገር ሙሉ ለሙሉ ይሄ አይረዳው እና ግን ይሄ ነው ዋናው የመጀመሪያው concept ኡ ከዚህ ጋር የተያያዘ ነው። በራስ አገዝ ቅድስና ላይ የተመሰረተ ነው እና ራሳቸውን isolate የማድረግ
እኔ ራሴን ባሸሽ more እግዚአብሔር ወዳጅ ይሆናል፣
በቃ ወዳጅ ሆናለሁ፣ ወደ እግዚአብሔር እቀርባለሁ። ከዛ በኋላ እነሱ የሚሰጡት ደግሞ እነሱ ወደዛ ገዳም ሄደው ዛሬም በሌሎች ሃይማኖት ዛሬም እኮ ይደረጋል። ወደዛ ገዳም ሄደው ከነሱ እጅ sacrament ኡን ሲቀበሉ እንደሚነጹ፣ ወደ ተለየ ወደ እግዚአብሔር ለእግዚአብሔር እንደሚቀርቡ መስሎ የሚታያቸው ለዚህ የተነሳ ነው።
እና ሁሉ ነገር ያኔ ነው የመጣው።
ያኔ ነው መሰረት ነው። ግን ታሪክ እየደገመ ራሱን እየደገመ እየደገመ መጣ።
በጣም ይገርምሃል። ከትላንት ወዲያ አንድ ሰው አግኝቼ ሁሌ የሚገርመኝን ነገር ነው አሁን እየመለስከው። አንድ ቦታ ሄደና ከአንድ አባት ገንዘብ ተቀበለ፣ ስራ ሰርቶላቸው በኦርቶዶክስ እምነት ውስጥ ያሉ። እና ይሄ ስራ ሰርቶ የወጣው ልጅ ሹፌር ይዞት ሄዶ ነው እና እሳቸው ከሰጡ ገንዘብ ላይ ስጠኝ አለው። ለምን? በዚህ ልጅ እምነት ውስጥ የእሳቸው ገንዘብ በረከት ያመጣል ብሎ ስለሚያምን ነው። እና በጣም ተትላንት ወዲያ ነው ይሄ እና ገርሞኝ respect ኡ ጥሩ ነው፣ አዎ መሰጠቱ፣ ግን መጽሐፍ ቅዱሳዊ ነው።
ደስ ይላል
ስለዚህ ይሄ ሁሉ እኛም ጋር የደረሰው ከዶናቲዝም
እነዛ የበቁ እነዛ እዛ የቅድስና hierarchy ላይ እዛ ተራራ ላይ ራሳቸውን ያስቀመጡ የተለዩ የሚባሉት ሰዎች እነሱ የሚሰጡት ነገር ይሄ በጣም የተባረከ ነው።
የተባረከ ነው።
ወደ sacrament ኡም እንደዚህ ነው የመጡት። እነሱ ሲሰጡትና ሌላው ሰው ሲሰጥ አንድ አይደለም ብለው ስለሚያምኑ ወደዛ የሚመጡትንም ሰዎች በእንደዛው ነው። ግን እርሱ ደካሞችን ነው የጠራው ጌታ ኢየሱስ ክርስቶስ። እንዲያውም ያላቀረብንለትን ነው ያቀረበው። እንደገናም ደግሞ ሲያካፍለንም በእንደዛው አይነት መንፈስ ነው። እኛም ወደዛ ደግሞ ስንመጣ አውቄ ነው፣ ድካሜን አውቄ ነው ወደ እርሱ የምመጣው። ከኔ የተነሳ አይደለም፣ ምንም ከኔ የሆነ ነገር የለም። እና ወደ እርሱ ስቀርብ በዛ መንፈስ
እኛ ጋር ደግሞ ወንጌላውያኖች ጋር ትልቅ ችግር አለ። ቅድም ያልከው በቃ በፍቅር ወደ ተደረገልህ ክቡር ስርዓት ከመምጣት እየናፈክ ከመምጣት ይልቅ አሁን ከምትለው በቃ ተጨንቀ ተዘጋጅታችሁ ነው። ይሄ ጥሩ ነው፣
ጥሩ ሆኖ ሳለ
የማስፈራሪያው ብቻ ነገር እና እዚህ ወንጌላውያኑ ጋር ደግሞ በሌላ side መጽሐፍ ቅዱሳዊ ያልሆነውም ነገር አለ ማለት ነው። እዛ ቅድም እንዳለ
ከ tradition ይዞት የመጣው ነገር አለ። እንደ እውነቱ እኮ ከሆነ ወደ ጌታ እራት ወይም ወደ ገበታው ለመቅረብ ማናችንም ብቃት የለንም። እንደ reality ው ካየነው ብቃታችን ከእግዚአብሔር ነው። መጽሐፍ ቅዱስ እንደሚለው እኛ ብቃታችን በክርስቶስ በኩል ወደ እግዚአብሔር ለመቅረብ ብቃታችን ራሱ እግዚአብሔር ነው ነው የሚለው ሁለተኛ ቆሮንቶስ 3:5። እና አሁንም የጌታን ራት ስናይ እዚህ ክፍል ላይም አንስቻለሁ። ወደ በጉ ሰርግ ከሰርግ ጋር ያያይዘውና ልክ የጌታን ራት መካፈል የሚችሉ ልክ የንጉሱ ሰርግ ጋበዘ። Metaphoric ነው ኢየሱስ ክርስቶስ አነጋገሩ። እና የሰርግ ግብዣ ግን የተጠሩ ሁሉ ሳይሆኑ የግድ የሰርጉን ልብስ የለበሱ ብቻ ነበር መምጣት የነበራቸው። አሁን መምጣት ያለብን የሰርጉን ልብስ ለብሰን፣ የተጠሩ ብዙ ናቸው። በእርግጥ ግን ወደዛ ጋር ስንመጣ የሰርጉን ልብስ ምን ማለታችን ነው? የክርስቶስ ኢየሱስን ደም ተማምነን ብቃታችን ከእግዚአብሔር እንደሆነ አምነን ወደ እርሱ እንመጣለን፣ ከእርሱ ማዕድ እንካፈላለን። ያ ብቻ ነው ከኛ የሚጠበቀው እንጂ ሌላ የተለየ ቅድስና ወይም ደግሞ ራሳችን የገነባነው ማንነት ኖሮን ከዛ የተነሳ አይደለም ወደዛ ያቀረበን ራሱ ኢየሱስ ክርስቶስ ነው።
አሁን አንዳንድ ወገኖች የምንጠቅሰው ቆሮንቶስ ላይ 11 ላይ አለ። አንዳንዶች አንቀላፉ ሳይገባቸው። እንዴት ነው የምታስታርቀው?
አሁን ቀደም ብዬ ያነሳሁት ሀሳብ ያለው እንደ metaphoric ነው ያልኩት ማቴዎስ 22 ላይ ነው፣ ከ10 እስከ 13 ያለውን ሀሳብ ነው። አንደኛ ቆሮንቶስ 10 መጀመሪያ ይታያል ከዛ ከቆሮንቶስ 11 በፊት። ምክንያቱም እዛ ጋራ በዛ ዘመን historical background ኡን ስናይ ከሌላውም ማዕድ እየሄዱ የሚካፈሉ ነበሩ። ሌላውም ማዕድ እንዲሁ የተሰዋ ማዕድ፣ ለባዕድም የተሰዋውን ማዕድ እየተሄዱ እየተካፈሉ at the same time ደግሞ እዚህም ጋር ደግሞ ከጌታ ማዕድ የሚካፈሉ ወገኖች ነበሩ። እነሱን address ለማድረግ ነው። ምክንያቱም 10 ላይ ሄደን ስናይ እነሱን ይህ የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? የምንጠጣው ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? እያላቸው ይላቸዋል። 11ኛው ላይ ስንመጣ አሁን ደግሞ አንዳንዶች የደከሙ አሉ። አንዳንዶች እነዚህ ሰዎች ምንድን ነው አሁንም ሳይገባቸውና ሳይገባቸው የሚለው ነገር ሁለቱ ነው። እነዚህ ሰዎች እንዲሁ በራሳቸው ያንን deliberately ሌላውን አይነት ህይወት እየኖሩ እዛ ጋር እየተካፈሉ ሌላውን ማዕድ እዚህ ጋራ ደግሞ ሲካፈሉ ማለት ነው። እሱ dangerous ነው። እንዲሁ deliberately ቅድም እንዳልኩት እዛም ጋር ይካፈላሉ ከሌላው ማዕድ። ቆሮንቶስ ላይ በደንብ clear አድርጎታል 10ኛው ምዕራፍ ላይ። 11ኛው ላይ ግን አንቀላፉ፣ አንዳንዶቹም ሕመም ሆነባቸው፣ ሌሎቹም ደግሞ ደከሙ እያለ የሚለው እነሱ ሳይገባቸው ቀርቶ አይደለም። ነገር ግን ያልገባቸው አንድ reality አለ። ምክንያቱም ከሁለቱም ማዕድ መቅረብ አይችሉም እና ወደዚህኛው ማዕድ እየቀረቡ ደግሞ እንደገና ህብረትን ደግሞ ሊያደርጉ የሚወዱ ይመስላል። ነገር ግን ያኔ dangerous ነው። Deliberately ያንን ስለሚያደርጉት በቆሮንቶሳውያኑ መካከል ይሄ እንደ ልማድ ነበረ እና ከዛኛውም ማዕድ ጋር መካፈል አትችሉም ያላቸው ለዚህ ነው። ከሁለቱም ነገር ግን ወደ እግዚአብሔር እውነት ገብቷቸው ድካማቸውን ተረድተው በጸጋው ተማምነው ወደ እግዚአብሔር ለሚቀርቡት ግን ዛሬም የገበታው ትሩፋት ያገኛቸዋል። ለእነርሱ ገበታው ተዘጋጅቶላቸዋል። አሁን በእኛ context ብናይ አንዳንድ ህይወትን እየቀጠሉ ለምሳሌ የዓለምን ህይወት ሊሆን ይችላል፣ የተለያየ ድካም ይሆናል፣ የተለያየ deliberately እያደረጉት እንደገና ደግሞ በዚህኛውም ደግሞ ህብረት እናደርጋለን ሲሉ በጣም ይከብዳል። ቅርብ ጊዜ እንዲህ አይነት ምስክርነት ሰምቼ ነበር እንዲያውም እና የጌታ ራት ሲሆን አልቀርም ይላል። ሰውየው ግን በዓለም የተለየ ህይወት ነው ያለው፣ ሌላ ህይወት፣ የራሱን ህይወት ይኖራል። አውቆት ነው የሚኖረው። በቃ እንደገና ደግሞ ልክ የጌታን ራት ደግሞ ወደዋለሁ ፈልገዋለሁ ብሎ ሁለት እግር አለው ብሎ ሰው ሁለት ዛፍ እንደማይወጣ ማለት ነው። እና dangerous ነው። እና ልክ ያኛውን ለመቃወም ነው ሐዋርያው ጳውሎስ ያላቸው። እዛ ጋር ከሌላ ማዕድ ይተባበራሉ ለጣዖት ከተሰዋ፣ እንደገና ደግሞ እዚህ ጋር ደግሞ ከእግዚአብሔር ቤተሰብ መስለው አብረው ህብረትን ያደርጋሉ። No፣ እሱ አይሆንም። ምክንያቱም ይህም ሌላ extreme ስለሆነ ነው።
ለምሳሌ በዛ ዘመን ሄደው ለጣዖት የተሰዋውን ወይም ደግሞ ከሌላ ሃይማኖት ተከታዮች ጋራ practice አድርገው ቅዳሜ አድርጎ ሊሆን ይችላል።
እሑድ ቢመጣ
አሁን እንዳልከው ይሄ ሰው deliberately በቃ ምንም አይመስለው የጌታን ነገር
አይቀርም
ግን እንደፈለገ ያደርጋል። ነገር ግን አንተ ልትነግረን የምትሞክረው ጌታን እየወደዱ ሌላ ነገር ምንም ብዙ የድፍረት ኃጢአት ውስጥ የሌሉ እንደነሱ አይነቶችም ይሄ ነገር ይገባቸዋል ነው የምትለው።
አዎ፣ ወደዚህ ቢመጡ፣ ምክንያቱም ሰዎችን ሁሉ ለማዳን የተገለጠ ነው የእግዚአብሔር ጸጋ። ቀደም ብዬ እንዳልኩት ፓስተር፣ እኛ ዋናው context ኣችን አሁን ካህናት ነን ከሚለው ነው የምንለው። አሁን የክርስቶስ ኢየሱስ በእግዚአብሔር መንግስት ውስጥ የክርስቶስ ኢየሱስ ካህን የሆነ ሰው at the same time የሌላው ካህን መሆን አይችልም። ምክንያቱም መሰዊያው represent የሚያደርገው ያለውን connection ነው። መሰዊያውን ካቀረበው ሁሉን ያዘጋጀ እግዚአብሔር አይደል? በፊታችን ካቀረበው ምንም እንኳን element ኡን እኛ እዛ ጋር ብናዘጋጅም እኛንም መስዋዕቱንም መሰዊያውንም ያዘጋጀ እግዚአብሔር ነው። እግዚአብሔር ፊት ግን መቅረብ የምንችለው ከድካማችን ልንበረታ፣ ቅድም እንዳልከው በቃ እርሱ ደካሞችን ለማዳን ስለመጣ፣ እርሱ እኛን ለመርዳት ስለመጣ፣ ሰዎችን ሁሉ ለማዳን የተገለጠ የእግዚአብሔር ጸጋ ስለሆነ ወደዛ ቦታ መጥተው ኃይልን ያገኛሉ። በእኔና በዘላለም ሞት መካከል ጣልቃ ከገባ የክርስቶስ ኢየሱስ ስጋና ደም በእኩል እውነት በእኔና በድካሜ በአሁን ሰዓት ባለው ድካሜ መካከል የመግባት ኃይል አለው። በበሽታ በሁሉም እንዲያውም ብናነሳው በኋላም እንችላለን ወይም በሌላ ጊዜ የገበታው ትሩፋቶች ብዙ ናቸው። እንደ symbolism ብቻ አይደለም።
ሂድበት ትንሽ ትንሽ ትሩፋቶቹን።
እሺ፣ እንደ symbolism ብቻ አይደለም የምናይዘው። ለምሳሌ ወይም እንደ ritual service መደረግ ስላለበት የጌታን ሕማማቱን አስበን ስለኛ ስለሞተ፣ ስለተሰቃየልን፣ ለኛ ስለተሰራልን ስራ ብቻ አስበን አይደለም። መታሰቢያነቱ አዎ ወደ ኋላ ለ2000 ዓመት በኋላ ሄጄ ለእኔ የተደረገልኝን ወደ ኋላ ሄጄ አሮጌው ሰውነቴ ከእርሱ ጋር እንደተሰቀለ እያሰብኩ ወስዳለሁ። ግን በእኩል እውነት አሁን ደግሞ የሚባለው realm ውስጥ አሁን፣ ምክንያቱም የክርስቶስ ደም አሁንም ይሰራል። አሁን ደግሞ በሚባለው realm ውስጥ እርሱ ባለበት እኔም እንዳለሁ እየቆጠርኩ ወደዛ ስጋና ደም ስተባበር የደሙ ኃይል በሕይወቴ ውስጥ ታላላቅ ነገሮችን፣ ስውር እስራትን ይፈታል፣ ከበሽታ ያነጻኛል። ጣልቃ የመግባት ኃይል አለው። ኃይል አለ በደም ውስጥ። ዛሬም በጸሎት እንደምንጠራው ደሙን ልክ ያንንም as a point of contact ስንወስድ፣ ያንን component ስናነሳ ያንን እምነት ይዤ ነው የምወስደው። ስጋውን ስቆርስ ስለ እኔ የተቆረሰውን የክርስቶስ ኢየሱስን ስጋ አስባለሁ። ከ2000 ዓመት በፊት ስለ እኔ የተሰራውን ስራ እያሰብኩ የመገረፉ ቁስል ደግሞ እኔን እንደፈወሰኝ በዛ element ላይ፣ በዛ በምወስደው ላይ ቃል እየተናገርኩ ያን የእውነት ቃል እያወጅኩኝ እወስድበታለሁ። እንደገና ደሙንም ሳነሳ ይህ ደም ስለ እኔ የፈሰሰው የክርስቶስ ኢየሱስ ደም ነው ብዬ ሳነሳ የማወጣው የእምነት ቃል እንደዚሁ የሕይወትን ስራ ስለሚሰራ ሕይወት አለው የምወስደው ደም። በዛ ውስጥ በእኔና በበሽታ፣ በእኔና በተግዳሮት፣ ማንኛውም በሕይወቴ ውስጥ ባለ ችግር ውስጥ ጣልቃ የመግባት ኃይል አለው።
በጣም ጥሩ። አሁን ይሄንን ስትል ቅድም ያነሳናቸው transubstantiation እሱን አያስመስለውም ወይ? እንዴት ነው የምታስታርቀው?
በጣም ጥሩ የምናስታርቅበት መንገድ አለ። እዛ ጋራ አይተህ እንደሆነ contextually ስንጽፈው ያየነው ነገር አለ። አሁን ካቶሊካውያን የሚያዩት እይታ አለ። የተለያዩ እንደገና Lutheranians የሚያዩት አለ። Symbolism ብለው ደግሞ የነ ካልቪኒዝም የሚያዩት እይታ አለ። እነሱን በደንብ ማየት ይገባናል። በዋነኛነት በተለይ ካቶሊኮች ቤተ ክርስቲያን ወይም አሁን የካቶሊክ ቤተ ክርስቲያንና አንዳንድ አሁንም አንግሊካን እንደገናም ኦርቶዶክሳውያንም የተያያዘ አመለካከት ነው ያላቸው ከዚህኛው አመለካከት ጋር። አሁን ይህ አመለካከት፣ ይህ የካቶሊናን አመለካከት transubstantiation የሚባለው አመለካከት፣ ካቶሊኮች ይህ ቅዱስ ቁርባን ብለው ይጠሩትና ህብስትና ወይን ጠጅ ካህን ከቀደሳቸው በኋላ የኢየሱስ እውነተኛ ስጋና ደም ይሆናሉ። ካህኑ the moment ካህኑ ሲቀድሳቸው እውነተኛ ምን ማለት ነው? ያኔ ከኢየሱስ ክርስቶስ በስጋው ወራት ከማርያም የወሰደው ስጋው ልክ ያንኑ አይነት ስጋ ሆኖ ይለወጣል ብለው ያምናሉ። ይህ አመለካከት የካቶሊክ ቤተክርስቲያን በቁም ነገር ከመወሰዱ የተነሳ በትሬንት ጉባኤ፣ ትሬንት በሚባለው ጉባኤ 1545 እስከ 1563 የነበረ ነው እና አውጀውት እነዚህ ንጥረ ነገሮች ወደ ትክክለኛ የኢየሱስ ክርስቶስ አካል እና ደም ተለውጠዋል ብሎ የሚያምን ስለሆነ አስገዳጅ ናቸው ይላቸዋል። ምንድን ነው? ይሄንን ካልወሰደ exclude ይሆናል ከነሱ። ምክንያቱም ወይም የሚገባውን ነገር ወይም የሚጠበቅበትን አይነት ደረጃ ላይ አይደለም ብለው ነው የሚያምኑት። እና እንደ አንድ ክርስቲያን ወይም የክርስትና የሚለውን እንትን አይዘው አያሟላም ማለት የ identity አይኖረውም ብለው ነው የሚያምኑት። ይሄንን በማድረጉ፣ ባለማድረጉ ማለት በማድረጉ ደግሞ የሚቀበለው የተለየ ቅዱስና አይነት አለው፣ የተለየ ወደ እግዚአብሔር መቅረብ ይሰማዋል አይነት ነገር ነው እነሱ የሚያዩት። እና በአብዛኞቹ ካቶሊኮች ሁለቱንም የማዳን ጥቅም እና ኃጢአትን የማስወገድ ችሎታ አላቸው ብለው ይናገራሉ ይላል። Can you believe? አሁን የኃጢአትን የማስወገድ እንደገና የማዳን ሰውየው ምንም አይነት እንትን ሳይኖረው ወደዛ ጋር ግን መጥቶ ከማ የተነሳ? ከካህኑ ቅድስና፣ አየህ፣ ካህኑ ስለቀደሰው ከዛ የተነሳ ልክ ይዞ ሲሄድ የሆነ mysticism ነው፣ የሆነ ምትሃት እንደምንለው ልክ ነገሩ automatically ይለወጥና ያንን አይነት ነገር በሰውየው ላይ ያመጣል። እንዲህ አይነት ተጽዕኖ ይፈጥራል።
አሁን በዚህ አስተምሮ ግን ordained ሆኖ ሰውዬ ብቻ ነው ማዘጋጀት የሚችለው።
በጣም የሆነው ሰውዬ ብቻ somebody ይሄ ወደ ማን ይመስላል? የካቶሊዝም እኮ እንትን በኋላ የሆነ hierarchy ላይ ነው የሚወስደን እና one man show ነው። ወደ አንድ ሰውዬ ቅድስና፣ ወደ አንድ ሰውዬ ላይ ብቻ እንግዲህ ክርስቶስን ይጋርድብናል ማለት ነው። በሌላ ጌታን ሸፍኖ የቆመ አንድ ሰው ያለ በዛ ሰው ወይም ራሳቸው ordain በሆነው ወይ ጳጳስ ወይም ደግሞ ካርዲናል ወይ በምን በሚባለው በእነሱ ስያሜ እዛ ሰውዬ ላይ ይሆናል እምነታቸው።
ከሱ ስቀበል ብለው ያምናሉ። ይሄ እንደ ባህል ቤተ ክርስቲያንን ጎድቷታል። በጣም ከባድ አስተምህሮ ነው። ከሱ ሲወስድ ብለው እንደሚወስዱት ይሄ ከካቶሊዝም የያዘ ግን ተያይዞ እንግሊካን ቤተ ክርስቲያንን ብንል ኦርቶዶክስ ቤተ ክርስቲያን ከዚህ የተለየ ነገር የላቸው። ልክ ካህኑ መጥቶ አፋቸው ላይ ሲያስቀምጥ ከሰውየው የተነሳ፣ ከሰውየው ቅድስና የተነሳ፣ ከካህኑ የተነሳ እነሱም ደግሞ ያንን ልክ እንደኛ impartation እንደምንለው እንደዛ ተቀብል ይላል። ይሄ ማለት ጌታን ሸፍኖታል። ነገር ግን እኛ በክርስቶስ ኢየሱስ ከዳንም በኋላ ራሴ ካህን ነኝ ብዬ ስል አሁን ሰውነቴን ነው። በእርግጥ ከዚህ ከእንትኑ ጋር element ኡ ጋር እኮ ከመምጣቴ በፊት በመጀመሪያ ሰውነቴን እኔ ራሴ ሕያውና ቅዱስ መስዋዕት አድርጌ አቅርቤለታለሁ በመሰዊያው ላይ አይደል? ከዛ በኋላ ማቴዎስ 23 19 ላይ ሲናገር አሁን እናንተ እዛ ላይ የሚቀርበው መባ ነው ትላላችሁ እናንተ እውሮች እያላቸው ጌታ ኢየሱስ ይናገራል። ያንን እኮ ራሱንም component ኡን የሚቀድሰው ራሱ መሰዊያው ነው። እዛ ላይ the moment ሲቀመጥ ተቀድሷል። ስለዚህ አሁን ምክንያቱም መሰዊያው ነው ቁም ነገሩ። እኔ አሁን ሰውነቴን ሕያውና ቅዱስ መስዋዕት አድርጌ ሳቀርብ the moment የኔ covenant ከእግዚአብሔር ጋር ያለኝ commitment ራሴን consecrate አድርጌ መስጠቴ ያ ነው እግዚአብሔርን ወደዛ የእግዚአብሔርን ሕልውና የሚያመጣው። ይሄኛው እንደ point of contact ነው። ለምሳሌ አሁን እጅ መጫን እናምናለን ወይም በዘይት መጸለይ እናምናለን አይደል? አሁን የሚያመጣው ነገር በዘይቱ ወይም ዘይቱ የተለየ ሆኖ አይደለም። ነገር ግን ዘይቱን ወስደን ስንጸልይ እኛ በዛ ላይ ያለን እምነትና ጌታ የተናገረው ኪዳን ስላለ ያ ዘይት ይሰራል። ወይም እጅ መጫናችን መጸለይ። ወደ element ኡም ስንመጣ እግዚአብሔር በመሰዊያው ላይ በዛ መሰዊያ ላይ እንዲቀመጥ ያደረግነውን component ራሱ ይቀድሰዋል እና contact እንጂ ከዚህ ከ element ኡ ጋር አይደለም። ኢየሱስ ክርስቶስ ከራሱ አፍ ካወጣው ቃል የተነሳ ስጋዬ ብሎ ሲል እርሱ ራሱ የሰጣቸውን ስጋ ያውቀዋል። የራሱን እንደ ምሳሌ እንዲያውም ከሚበሉበት አይደለም ማቴዎስ 20 ላይ ከዛው ከሚበሉበት ቆርሶ ነው። አንዳንድ ሰዎች እንዲያውም ወደፊት ወይ እንመጣበታለን የተለየ እርሾ ያልነካው ምናምን ወደሚል ሁሉ ነገር ውስጥ ይመጣሉ። ይሄ ሁሉ tradition እንደገና religion ያመጣብን ነገሮች ናቸው። ነገር ግን ዋናው essence ኡ ዋናው ነገር የመስዋዕትነት ህይወትን ሊያለማምደን ቤተ ክርስቲያን ከእርሱ እግር ተከትላ ያንን የክህነትን ህይወት ያንን sacrificial life እንድትለማመድ ነው ብዬ
በጣም ጥሩ። ይሄንን ያው መጨረሻ ላይ ማነሳልሃለሁ፣ በደንብ በተከታታይ ታስተምረዋለህ ብዬ አምናለሁ።
አሜን።
አሁን ሁለተኛውን ደግሞ ስናይ consubstantiation
Consubstantiation።
እሱ ደግሞ ገልጸኸዋል እና እስቲ ይሄኛውን ደግሞ የሉተርን አመለካከት ምንድን ነው የቀየረው? እዛኛው ጋር
ትንሽ ትንሽ ለወጥ ለማድረግ ሞከረ።
ደግሞ እስቲ ይሄኛውን ደግሞ
እነሱ ምን ብለዋል? እዛ ጋር በጣም emphasize ያደረጉት ቅድም እንዳልኩት በካህኑ ላይ ነው። ስለዚህ እንዲያውም እዚህ ጋር ለማብራሪያ መጨረሻ ላይ እንትን ያልኩት እንግዲህ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠብቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ይሄ ዕብራውያን ላይ ያለው 9 ላይ ያለው ሀሳብ ነው። የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ ይላል። ሞትንም አንድ ጊዜ ነው ጌታ ኢየሱስ ክርስቶስ የሞተው። እነሱ ግን ደጋግሞ ሊሰቅሉት ነው የሚፈልጉት። ያ በጣም ሰፋ ያለ ትምህርት ነው። ወደዚህ ልክ እንደ bridge የወሰድነውም ለዚህ ነው። አሁን ሉትራኒስቶቹ ደግሞ ትንሽ ያሻሻሉት ትንሽ እንትን ያሉት ልክ በውስጡም በ element ኡ ውስጥም እንደገናም አሁንም በውጪም አሉ። አሁንም የሉትራያኑም እንትን ከ element ኡ ጋር ነው ያያያዙት። አሁንም እዚህ ጋር በመሰዊያው ላይ ከሚቀርበው element ጋር ነው ያያያዙት። አሁንም ከሱ ጋር አይደለም ነው ከተሰራልን ስራ ይሄ ለማስታወሻ as a point of ወይኑን አዎ፣ አሁንም እዛ ጋር ይመጣል፣ presence ኡ ይመጣል።
ወይኑን ማለት ነው።
እዚህ ህብስቱ ጋር እዚህ ወይኑ ጋር ይመጣል። ብናነበው አሁንም ይህ አመለካከት በማርቲን ሉትራን የቀረበው የካቶሊክ ቤተክርስቲያን በቁርባኑ ላይ ላላት አመለካከት ልክ የመጀመሪያውን ለማስተካከል ምላሽ በተሰጠበት ጊዜ የተወሰደ ነው።
ቂጣውና ወይኑ ካቶሊኮች እንደሚሉት ወደ ትክክለኛ የኢየሱስ ስጋና ደም እንደማይለወጥ አሁን እሱ ነው የገለጸው፣ ያን ገልጸዋል። ይልቁንም አለ እሱ የክርስቶስ ስጋና ደም በውስጥና ሆነ በስሩ ወይም within or under የሚለው ነው እና በዚያ ውስጥ ይገኛሉ አለ። አሁን ይህንን ለማስረዳት እሱ የወሰደው ምክንያት እንትን ያለው ልክ የጋለ ብረት በውስጡ የራሱ የሆነ ንጥረ ነገር አለው። ስንነካው ደግሞ ይግላል። እንደገና ደግሞ ራሱ የራሱ element ኡ የተሰራበት component አለው ብሎ እንደሚለው ልክ እንደዚሁ ክርስቶስ በንጥረ ነገሮች ውስጥ አለ፣ በነዛ ንጥረ ነገሮች ውስጥ አለ። ይሄም ሌላ ነው። ምክንያቱም አልሸሹም ዞር አሉ ተመሳሳይ ነው። ነገሩን ከ component ኡ ጋር እንዳናያይዘው ግን ጌታ ኢየሱስ የተናገረውን ሀሳብ እሱ በጣም እንትን ማቴዎስ 23 ቁጥር 19 ላይ ያለውን ቃል እንየው። ከሱ ጋር አይደለም፣ ከመባው ጋር አይደለም ብሎ ጌታ ኢየሱስ ተናግሯል። እንዲህ አለ፣ እናንት ደንቆሮችና እውሮች ማናቸው ይበልጣል? መባው ነውን ወይስ መባውን የሚቀድስ መሰዊያ? መባውን ራሱ የሚቀድሰው መሰዊያው ነው። መሰዊያው ነው። መሰዊያው ነው እያለ ነው የሚለው። እንግዲህ በመሰዊያው የሚምል በእርሱና በእርሱ ላይ ባለው ሁሉ ይምላል። በቤተ መቅደስ የሚምል በእርሱና በእርሱ በሚኖረው ይምላል። በሰማይ የሚምለው በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል ይላል። እና ይህንን refer የሚያደርግልን አሁንም ወደ በኋላ ሄደን እናያለን። በመገናኛው ድንኳን የተለያዩ ነገሮችን እንዲያዘጋጅ ሙሴን ሲነግረው በመጨረሻ ላይ ስለ መሰዊያው ነግሮታል እግዚአብሔር። እና መሰዊያው ለ7 ቀን ቀድስ አለው። ከዛ በኋላ ምን አለው? መሰዊያውን የሚነካ እሱ ይቀደሳል። መሰዊያውን የሚነካ ነው ያለው። እና መሰዊያው ነው ዋናው፣ መሰዊያው ነው። አሁንም ለቤተ ክርስቲያን ያለን መልእክት እሱ ላይ ነው። መሰዊያው ነው ዋናው። እግዚአብሔር በመሰዊያው ላይ የሚቀደሰውን ማንነታችን የኛን እኔነቴን ነው የሚለው ሮሜ 12 ላይ ሰውነቴን ሕያውና ቅዱስ መስዋዕት አድርጌ አቀርብልሃለሁ። ያንን ስል ነው as a point of contact። ምክንያቱም ከእርሱ መስዋዕት ጋር ሰውነቴ ተደባልቆ እንደሚቀርብ እርሱን ለመተባበር ያንን ስጋ እንደማስበው ነው ያንን element የምወስደው እንጂ እዛ ጋር element ኡ ላይ የተለየ ነገር ኖሮ አይደለም። Component ኡ ላይ አይደለም። ራሱን እዚህ ጋራ የመባውን የሚቀድሰው ራሱ መሰዊያ ነው ይላል ጌታ ተናግሮታል ግልጽ አድርጎ። ስለዚህ ወደዛ ስንሄድ አሁን ይሄ ከብዙ ፍርሃቶች ቤተ ክርስቲያንን ያድናታል። ከብዙ ስህተት ትምህርት፣ ከተዛባ አመለካከት ያድናታል። ወደዚህ ገበታ ለመምጣት ስንነሳ አንደኛ የሰውነትን ትልቅ ራሳችንን የመስጠት ፈቃዳችንን፣ ስሜታችንን፣ ራሳችንን በቃ አንደርድረን ወደ መሰዊያው ላይ ለማቅረብ እኛንም ይጋብዘናል። መሰዊያው invite እያደረገን ነው ማለት ነው እንጂ አሁን ከ component ኦቹ አይደለም። አሁን ምን እንውሰድ ምናምን ወደሚለው ሁሉ መግባት የለብንም። ምክንያቱም ስራችን ተሰርቶ አንዴ አልቋል። ግን as a point of contact ነው ይህንን element የምንወስደው። በወሰድን ጊዜ ግን የምናስበው ለመታሰቢያ ብሏል፣ እንድናስበው ይረዳናል። ከ2000 ዓመት በፊት ተሰርቶ ያለቀውን ስራ እንድናስብ ይረዳናል።
እዚች ላይ አንድ ነገር ለምሳሌ ቅድም ያልከን አለ፣ የምናስበው ያለፈውን ብቻ ሳይሆን አሁንም ነው። ስለዚህ የጌታን
አሁንም እንደገና ልጨምር እሷ ላይ አሁንም ብቻ ሳይሆን እንደገና የሚመጣው ነው።
ስለዚህ ሶስቱንም ነው ማለት past ኡንም፣ present ኡንም፣
ሶስቱን ያለፈውን፣ እንደገና የሚመጣ የበጉንም ሰርግ እያሰብን
ያንን ሁሉ የያዘ ስርዓት ነው።
ስርዓት ነው።
አዎ። ስለዚህ አሁን እኔ አንዳንድ ጊዜ ለመታሰቢያ ያድርጉት ስላለ ሁሌ suffering ኡን ነው የምናስበው። ጥሩ ነው። ጌታ ሆይ አመሰግንሃለሁ። በጣም ዋናው መነሻው እሱ ነው። ግን አንተ የምትለን እሱ ጋር አናቁም ነው።
አናቁም።
አሁን ታመ ከሆነ በዛ suffering ውስጥ ተፈውሻለሁ፣ እግዚአብሔር ሆይ ዛሬ ፈውሰኝ።
ተነስቷል። ተፈውሻለሁ። አሜን። አሜን።
ያንን እየወሰድን የ past ኡን እያሰብን ለ presence ኡም ለ present ኡም solution ይሰጠናል።
በትክክል።
ከሱም አልፈን
ወደ ምጽአቱን እንድንናፍቅ ደግሞ ያደርገናል። የበጉ ሰርግ የሚባል አለ።
ስለዚህ በክርስቶስ ኢየሱስ የጌታ እራትን ስንካፈል አናጉለው ነው የምትል፣ ሶስቱንም በጣም ጥሩ።
ሶስቱንም ማሰብ ነው ያለ። መሰዊያው ይህንን ሁሉ ነው የሚያሳስበን። እና ወደ ኋላ ሄጄ በመስቀሉ ላይ የተሰራልኝን በክርስቶስ ኢየሱስ ተሰርቶ ያለቀውን አስባለሁ። እንደገና አሁን በሚባለው realm ውስጥ ልክ ለዮሐንስ በራእይ ያልነግሮታል፣ ሞቼ ነበር አሁን ግን ሕያው ነኝ እንዳለው አሁን በሚባለው realm ውስጥ ደግሞ አለሁኝ። አሁን በዚህ ሰዓት ከጌታ ጋር እንዳለን መጽሐፍ ቅዱስ እኮ እንደዛ ነው። ዮሐንስ ራእይ 10፣ ይቅርታ፣ ዮሐንስ መልእክት ወንጌል 14 ላይ የሚናገረው ልባችሁ አይታወክ፣ በአባቴ እመኑ፣ በእኔ እመኑ ካለ በኋላ ሄጄ እኔ ባለሁበት እንድትሆኑ ነው የሚለው። አሁን እኮ we are unique peoples። በስጋችን ወራት በዚህ ቦታ ላይ እንገኝ እንጂ በመንፈስ ዓለም እኮ በአባታችን ቀኝ ነን ያለ። በአብ ቀኝ እሱ ባለበት እኛም በዛ ሄጄ እኔ ባለሁበት ብሏል። ይሄ የአሁን realm ነው። እዛ ውስጥ ነን ያለ ነው። እዛ realm ውስጥ position እኮ ነው ዋናው የሚወስነው። Even የጸሎታችንን እንኳን መልስ የሚያፈጥነው ከየት ቦታ ሆነን ነው የምንጸልየው ነው። እና ልክ አሁን በሚባለው realm ውስጥ ገብቼ ያንን ጌታን ስጋና ደም ስወስድ አሁን ከእርሱ ጋር ያለሁበትን አስባለሁ። ደግሞ ሊመጣ ያለውን ያን የበጉን ሰርግም አስባለሁ። ምጽአቱንም እንድናፍቅ ያደርገኛል ይሄ መሰዊያ።
መቼስ በጣም ጥልቅ ነገር ነው የምናነሳው። ነገር ግን ለተመልካቾች እንዲረዳ ሁለቱን አነሳን። ሶስተኛው ያነሳኸው ተምሳሌታዊ እይታ symbolism ነው። ይሄንን ደግሞ ሶስተኛ approach አርጋ ቤተ ክርስቲያን የጌታን እራት የምትገልጥበት መንገድ ነው። ይሄኛውስ እስቲ እንዴት ነው የሚገለጠው?
ቅድም አንተ ራስህ ከመለስከው መልስ ጋር ይህን ጥያቄ አንተ መልሰኸዋል። ከመለስከው ጋር ይሄዳል። ለምንድን ነው symbolism አድርገዋለች። Just past ብቻ ነው ያደረገችው። እዛ ጋራ ለመታሰቢያ የሚለው ጋር ብቻ ቆመዋል እና symbol ነው ብለውታል። እሱ ደግሞ ሌላ danger ነው፣ ሌላ እይታ ነው። እንዳልነው የአሁንም realm ውስጥ እንገባለን፣ እንደገናም ደግሞ future ኡንም ያሳየናል። እና እዚህ ጋር ዝርዝር ብዬ ለማድረግ ያሰብነው እሱን ነው። እና ይህ አመለካከት በቅዱስ ቁርባን የቀረበው ህብስትና ወይን የኢየሱስ ስጋና ደም ምሳሌ መሆናቸው ነው የሚያስተምረው። ኢየሱስ በመስቀል ተፈጸመ ብሎ የተናገረው በዋናነት ይወስዱታል። ተፈጸመ፣ it's done። በጣም ደስ ይላል። Spiritual ነው፣ እውነት ነው። ግን እዛ ጋር ነው የሚቆሙት። በመውሰድ ኢየሱስ በመስቀል ላይ ለኃጢአታቸው ያደረገውን የኃጢአትን ክፍያ ለማስታወስ ነው ብለው ያምናሉ። በቃ እንዲሁም ለመታሰቢያ ያድርጉት የሚለውን በመጥቀስ ቅዱስ ቁርባን የምንወስደው ወይም እንድንወስድ የኢየሱስ ትእዛዝን እየተከተልን ነው ብለው ያስተምራሉ። በነገራችን ላይ የአብዛኛው የወንጌላውያንም አመለካከት ነው። በጣም በሚያሳዝን ሁኔታ የጌታን እራት እንኳን ሲወሰድ ብዙ ጊዜ በቤተ ክርስቲያን ውስጥ ይለቀሳል ሁሉ፣ ሐዘን በሐዘን ይሆናል ቤቱ ሁሉ። ደስ ቀልቀል ምሳሌ መዝሙር፣ የሚያሳዝን መዝሙር ሁሉ የጌታን pain ቅድም እንዳልከው ጥሩ ነው ማሰባችን፣ ግን እዛ ጋር ለምን እንቆማል? እና ብዙ ምእመንም ከ pain አዎ ትንሣኤ የሚባል ነገር አለ። እንደገና አሁን የሚባለው realm አለ። አሁን እሱ ባለበት ነኛ። ዮሐንስ 14:3 እሱን ነው እኮ የሚያሳየኝ። አሁን እኔ በሄጄ እኔ ባለሁበት እናንተ እንድትሆኑ ብሎኛላ። እዛ ጋራ ያለውን ይሸፍንብኛል ይሄኛው አስተምህሮ። Pain ኡን ብቻ ይሆናል። አልቅሰው አልቅሰው ልክ በእዝን ቀን በሐዘን ጊዜ እንዲሁም ለጌታ በቃ አዝነውለት ይወስዱና ያ ቅድም ያልነው benefit ኡን ይከለክለናል። እምነት እኮ ቀላል ነገር አይደለም።
ሙሉ አያደርገውም።
Expectation ኑ የለም፣ ሙሉ አያደርግም።
ሙሉ አያደርገውም።
ምክንያቱም expectation ኑን እዛ ጋር limit አድርጎታል። አሁን የሚባለው realm ውስጥ ግን ገብቼ በዚህ አመለካከት በዚህ መረዳት ግን ከወሰድኩኝ እየጠበቅኩ ነው። አሁንም ይሰራል። አሁን በምወስደው ጊዜ የሚሆን ነገር አለ። ወደዚህ መሰዊያ ስቀርብ ሰውነቴን ሕያውና ቅዱስ መስዋዕት አድርጌ ከተሰራው ስራ ጋር ስተባበር አሁን በሚባለው realm ውስጥ በእኔ ህይወት ውስጥ የሚሆን ነገር አለ። ጣልቃ ይገባል ጌታ በህይወቴ። በማንኛውም ስውር እስራት ይፈታል። በመሰዊያው አጠገብ መርገም ይሰበራል። እግዚአብሔር እኮ ለኖህ በመስዋዕቱ ላይ ነው አይደል የማለለት። ኖህም ከንጹህ እንስሳና ከንጹህ ወፎች አቀረበ ይልና እግዚአብሔርም በልቡ ማለ ይላል። The moment የኖህን መስዋዕት ሲቀበል እግዚአብሔር በልቡ ማለ። እኔም the moment ወደዛ ስቀርብና መስዋዕቴን እሱ ሲቀበለው በልቡ የሚምለው ነገር አለ። አሁን ምናልባት በእኔ ህይወት ውስጥ የማልፍበት ጥያቄ የሆነ ነገር ካለ እዛው instantly ይሰበራል። አምናለሁ። በመሰዊያ አጠገብ መርገም ይሰበራል። እንደገና አላሳልፍ ያለኝ ያልፋል።
ብዙ እናነሳለን። በዘጸአት 12 ላይ የምናየው የዘላለም እንቆቅልሽ እኮ የተፈታበት ገበታ ነው። በዘጠኙ መቅሰፍት ያለቀቀ ፈርዖን መጨረሻ ላይ እኮ በ10ኛው መቅሰፍት ደሙን ቀብተው አይደል፣ ስጋውን በልተው አጥንቱን ከቄዳር ወንዝ ካሻገሩ በኋላ ደሙን ተቀቡ። የሞት መልአክ በዛ ሌሊት አለፈ። እነሱን ግን ያ ደም አሻገራቸው። Pass over ነው የሆነላቸው። ወደሚቀጥለው የህይወታቸው ምዕራፍ ተሻገሩ እና ፋሲካ ይሆናል በህይወታችን ውስጥ ስንወስደው expectation ኣችን ነዋ። እዚህ መሰዊያ ጋር መጥቼ ስቀርብ ያ expectation ስላለኝ ይሆናል። ያ ብቻ አይደለም፣ የበጉንም ሰርግ ደግሞ ያስናፍቃል።
ስለዚህ ዋነኛ መልእክቱ የጌታን እራት ስንወስድ ሙሉ እናርገው።
አሜን።
አሁን እኮ በጣም የሚገርም መረዳት ነው ያመጣኸው። በጊዜ ሂደት እንደ መግቢያ ላይ እንደውም አንድ ብዙ ጊዜ የማስበውን ነገር ጽፈሃል። የአንዳንድ ሰዎች ስህተት ከመጽሐፍ ቅዱስ ይልቅ እነሱ መጋቢያቸው የነገራቸውን ሙሉ የእግዚአብሔር ቃል አድርገው፣ ይሄ በጣም ትክክል። ታውቃለህ፣ በክርስትና ውስጥ ያሉ አንዳንድ አንዳችን አንዳችንን ያወገዝንበትን ሂደቶች ስናይ ከነዛ አስተምሮ የተነሳ፣ ለምን እኔ let's say እንደው ባፕቲስት ብሆን የዛሬ 40 ዓመት ፔንቴኮስታል የሚባለውን denomination heretic ነው የማደርገው። ለምንድን ነው? ከሙሉ የእግዚአብሔር ቃል ይልቅ ከኛ denomination የወጣው doctrine ስለገዛኝ ነው። ያው እግዚአብሔር መሐሪ ስለሆነ በሂደት እያስተካከለው ነው። አሁንም ይሄ አንተ argue የምታደርገው balance የሚያደርገው ምንድን ነው? በእያንዳንዱ denomination አንደኛውን እውነት ከፍ አድርጎ ሌላውን ጥሎታል። Transubstantiation ይሁን consubstantiation symbolism የራሱ እውነት እኮ አለው፣ ትንሽ ነገር አለው፣ ግን balance እናድርገው ነው።
የሆነ
ይሄ በጣም በጣም ትክክለኛ ነገር ነው። ይሄ አሁን symbolism ን ስትነግረን እኔ በጣም የብዙ ጊዜ የማስበውን ነገር ካልቪንን አንስተህ የጠቀስከዋል። ቅድም ያልከው በዋነኛነት ዝዊንግሊ የሚባለው ሰው፣ አዎ። ግን ካልቪን እኔ አሁን እስካሁን ድረስ እንደው ምረጥ ብትለኝ የካልቪንን ገለጻ more መጽሐፍ ቅዱሳዊ አድርጌ ወስደዋለሁ። ከካቶሊኮቹም፣ ከኦርቶዶክሶቹም፣ ከሉተራኑም የካልቪን በጣም እንደውም ብዙዎቻችን evangelical ነን የምንለው ወደ ካልቪን እይታ ብንመጣ የኔ personal understand፣ ያንተን ትጨምራል። ምንድን ነው የሚለው? አሁን በስዊንግሊ ዘመን ይኖር የነበረው ጆን ካልቪን ስነ ስርዓቱ ምሳሌያዊ እንደሆነ ተደርጎ ሊወሰድ እንደሚገባ ከእርሱ ጋር ተስማምቶ ነበር። ሆኖም አሁን አየህ፣ ሆኖም ከቂጣውና ከወይኑ ስንካፈል ከመንፈስ ቅዱስ መንፈሳዊ ምግብ እንደምንቀበልና ይህም እንደሚረዳን በመግለጽ ተጨማሪ ትርጉም ጨምሯል። በቃ ይሄ እንደው በዚህ መጽሐፍ ውስጥ እኔ አሁን ለብዙ ዘመን የጌታን እራት ትርጉም personally ስፈልግ ነው የኖርኩት።
Excellent። ልክ ነህ።
እና እንደውም ይገርምሃል መጽሐፍ ሁሉ ጽፋለሁ ብዬ አስብ ነበር በሌላ ነገር። ለምን ትልቅ ትልቅ ጌታ የደነገገው ነገር ነው እና ከሁሉም የካልቪን ይመስለኛል።
ትልቅ sacrament ከሁሉም የተሻለው Exactly፣ አሁን እሱ ላይ
ለምን አየህ ምንድን ነው ያልከው አንተ አሁን ከመንፈስ ቅዱስ መንፈሳዊ ምግብ ለምን አየህ እኔ ሬስቶራንት እየሄጅ እየበላው አይደለም ያን ቀን፣ ዝም ብለን ምሳሌ ብቻ ካደረግነው በቤቴ ምግብ እበላለሁ። ሁላችንም ከመንፈስ ቅዱስ መንፈሳዊ ምግብ እንደምንቀበል ይህም እንደሚረዳን እና የካልቪን አተረጓጎም በጣም ተመቸኝ።
በጣም at least now የሚለውን ነገር ጨምሮታል እሱ።
አዎ፣ exact።
Now የሚባለውን realm ውስጥ እንዳለን ጨምሮታል። በዚህ ላይ ደግሞ ትልቁ የመንፈስ ቅዱስ interference እዛ ውስጥ እንዳለ በደንብ አስተምሯል።
Exact። ስለዚህ
At least የተሻለ ነገር
ምኑን ነው የሚያስታርቀው እኮ እዛም በጣም transubstantiation የምትሉት ትክክል አይደለም እያለ ነው ካልቪን።
እንደገና የሉተራኖችንም ተሻሻለ ያለው
ሉተርንም አንተም ዝዊንግሊንም ራሱ አንተም ደግሞ በጣም አወረድከው አይነት ነው።
Symbol ብቻ አረከው።
Symbol ብቻ አድርገው። ግን እኛ of course ለመታሰቢያ ነው፣ ቢሆንም ግን meaningless ያልሆነ ዛሬም የሚሰራ መታሰቢያ አፄ ገሌን ስታስብ አሁን present ሆነው አይገኙም።
ነው።
ታሪካቸውን ልታነሳ ትችላለህ። ገባ? የኢየሱስን ግን ሞት ልዩ የሚያደርገው በመንፈስ ቅዱስ አማካኝነት አሁን መሆን ይችላል፣ ወደፊት መሆን ይችላል። እና የካልቪን is very powerful።
እዛ ጋር በጣም በካልቪን እንትን እንስማማለን። ግን ከዛ ያለፈ የሚገርመኝ የጌታ እራት ሚስጥር በተጠጋነው ቁጥር ነው የሚገባው። ወደ እሱ በቀረብን ቁጥር፣ ወደ መሰዊያው በመጣን ቁጥር እግዚአብሔር የተለየ enlightenment ን ይሰጠናል። በቃ የአይኖች መከፈት ይሆናል። መረዳታችን እየሰፋ የሆነ ቦታ ላይ የምናቆመው አይደለም፣ እየጨመረ እየጨመረ ይመጣል እና በብዙ ብዙ ነገሮችን ምን ማንሳት እንችላለን። ያው እዚህ ሰዓት ስለሌለ ነው እንጂ ብዙ መጽሐፉ ላይም የሚያነሳዎች ወደ እድል ፈንታችን የምንገባበት፣ ህይወታችንን ወደ ሌላው እይታ እግዚአብሔር ወዳየልን ነገር የምንገባበት እና more ደግሞ አንደኛውም ሀሳብ ከእግዚአብሔር ጋር ህብረት፣ በተለይ shared life የሚለውን አንስቼዋለሁ እዚህ ላይ እና አንደኛ ዮሐንስም ላይ ይናገራል። ህብረታችን ከአብ ከልጁም እንደገና ከመንፈስ ቅዱስም ጋር ነው ይላል እና ወደዚህ ገበታ ስንመጣ የሚገርም ህብረት ውስጥ እኮ ነው የምንገባው። ከእግዚአብሔር ጋር ህብረት ማድረግ አሁን ባለው ከመንፈስ ቅዱስ እንደገና ያው በመንፈሱ አማካኝነት ወደዛ ስፍራ ላይ ስመጣ፣ በዛ መሰዊያ ላይ ሰውነቴን ሳቀርብ ህብረት እያደረግኩ ነው። ከእግዚአብሔር ጋር ህብረት ከማድረግ የሚበልጥ ነገር ምን አለ? እና ያ shared life ነው። አሁን እዛ ጋር ከ Messenger Bible ነው እኔ የወሰድኩት። ከልጁ ጋር ህብረት እናደርጋ እና የእግዚአብሔር የሆነው ህይወት ወደ እኛ የሚመጣበት ማለት ነው። ልክ አሁን በቢዝነስ ቋንቋ transaction እንደሚሉት ይሄ ግብይት አላል፣ የኔን ድካም ወስዶት የእሱን ብርታት የሚሰጠኝ፣ የእርሱን ነገር የምቀበልበት point of contact ነው ያ መሰዊያ፣ እኔና አምላክ የምንገናኝበት ቦታ። ያንን ነው more እያጎላው የሚመጣው ይሄ ገበታው። ገበታውን እግዚአብሔር የሚያዘጋጀው ለእኔ ለራሴ ጥቅም ነው እና ወደዛ በመቅረቤ የምካፈለው የእግዚአብሔር ህብረት አለ። ትልቅ part ነው በጣም እሱ፣ አማኑኤላችን ምናምን እያለ ያነሰዋል እና በጣም ይገርመኛል። እኔ ራሴ በቃ እንደ ውቅያኖስ ነው ባሰብኩት ቁጥር፣ እንደ በዚች መጽሐፍ የሚወሰን ነገር አይደለም። እግዚአብሔር በጣም ሰፊ ነገር ውስጥ ነው በየጊዜው እያስገባን ያለው እና ትልቁና ግን ዋነኛው ህብረት የሚለው ነገር ቀላል አይደለም። እግዚአብሔራዊ ህይወት እንድንኖር እንኖራል። ከገበታው ተነስተን ሌላ ሰው መሆን አንችልም። ምክንያቱም ያንን ህይወት ነው ምን እንደገና እግዚአብሔርን የምንወክል ሰዎች ነን እንዳልነው ራሱን እግዚአብሔርን ደግሞ presence ኡንም የእግዚአብሔር present and represent አይደል የምናደርገው፣ ራሱን የእግዚአብሔርን መገኘት በዛ መገኘት ውስጥ ራሳችንን እንደ ማግኘት የሚበልጥ ነገር የለም።
የጌታን እራት በግል በቀጥታ ስርጭት አሁን ቴሌቪዥን ላይ እኛ በዓመት አንዴ እናደርጋለን። ይሄ ነገር አንዳንዴ ወገኖች አሁን ባለፈው 15 ቀንም አይሞላም ለኢትዮጵያ ፋሲካ እንደ ኤልሻዳይ ቴሌቪዥን የዛሬ ስንት ዓመት ጀምረን ሰዎች በቀጥታ እንዲካፈሉ እናደርጋለን እና አንዳንድ ጊዜ ጥያቄ ይመጣልናል። ለምን ይሄ በቤተ ክርስቲያን ደንብ ብቻ የሚሰጥ አይደለም ወይ የሚል አንዱ እሱን ነው። ሌላው ደግሞ በግላቸው የጌታን እራት በቤታቸው ባልና ሚስት ሊሆኑ ይችላሉ የሚወስዱ ሰዎች አሉና በዚህ area ላይ ጥናት እንዳደረገ ሰው ይሄን እንዴት ነው የምትመልሰው? ለአንዳንዶች ተገቢ አይደለም፣ ቤተ ክርስቲያን ብቻ ነው ማድረግ ያለባት የሚል ወንጌላውያኖች ማለት ነው። እኛ ጋር እንዲህ አይነት ምልከታ አለ። አንዳንዶች ደግሞ አይ እኔ በጌታ እስከሆንኩ ድረስ እኔ አዲስ ኪዳን ካህን ነኝ ብለው በግላቸው ይወስዳሉ። ይሄንን እንዴት ታየዋለህ?
እኔ መቼም ክርስትና የግል ነው፣ መንገዱ ነው የጋራ እንጂ ክርስትና የግል ነው። እና ወደ አንደኛ ክፍለ ዘመን ይወስደናል ይሄ ጥያቄ። የአንደኛ ክፍለ ዘመን ቤተ ክርስቲያን ጥሩ reference ይሆኑናል። እንደ ዛሬው ምንም እንኳን በጉባኤ ማምለክ የሃይማኖት ነጻነቱ ምንም ባለበት ዘመን ላይ ብንሆን፣ በሌለባቸው ዘመኖች ወይም የክርስትና ጅማሬ በነበሩት ዘመናቶች የሉትን እንደ reference ማየት እንችላለን። እና በአንደኛ ክፍለ ዘመን ላይ ስናይ መጽሐፍ ቅዱስ በቤታቸው ይወስዱ ነበር ነው የሚለው። በቤታቸው ይወስዱ ነበር። ከጌታ ከሚያደርጉት አንዱ፣ በተለይ ከሐዋርያት ትምህርት አንዱ ከጌታ ስጋና ደም ጋር ህብረት የሚያደርጉት ነው። እና በእርግጠኝነት ነው በቤታቸው መውሰዳቸው ደግሞ እነሱን ብርታት ይሰጣቸዋል፣ ወደ እግዚአብሔር ያቀርባቸዋል እንጂ እግዚአብሔርን እንደተዳፈሩት ወይም ደግሞ ለማዕዱ ህብረት በጣም ጥንቃቄ ያለማድረግን አይደለም የሚያሳየው። ቤተ ክርስቲያን በእርግጥ በብዙ በእነዚህ ቅድም ባነሳናቸው አንዳንድ point ኦች ከእንደዚህ አይነት አስተምህሮቶች ጋር የተያያዘ ነገሮች ስላሉ የእነዚህ አይነት የትምህርት ተጽዕኖ ነው ወደዚህ አይነት ነገር ያመጣው እንጂ እንዲያውም እንደኔ እምነት ቤተ ክርስቲያን ልታበረታታ የሚገባው እውነት ይሄ ነው ብዬ ነው የማምነው። እና ልክ እንዳነሳው አሁን በኤልሻዳይ ቤተ ክርስቲያን አገልግሎት ላይ፣ በቲቪው አገልግሎት እናንተ እንደዛ ስታደርጉ በተለያየ ቦታ ምናልባት ቤተ ክርስቲያን የሌለበት ቦታ ላይ ያሉ ሰዎች አሉ። እነዛ ሰዎች ይህንን ህብረት ማድረጋቸው፣ ይህንን ስርዓት ማድረጋቸው እኔ እግዚአብሔራዊ ነው ተገቢም ነው ብዬ ነው የማምነው። የኮቪድን ጊዜ ማንሳት እንችላለን።
I think እንደውም የዛን መሰለኝ የተጀመረው።
የተጀመረው በዛ ጊዜ። አሁን በኮቪድ ጊዜ ብዙዎቻችን በቤታችን ሆነን እንወስድ ነበር። በቤታችን መውሰዳችን የበለጠ አሁንም ቅድምም እንዳልኩት ትልቁ concept ኡ ስለ መሰዊያው ነው። እዛ ጋራ ወስደን ስንተባበር ሰውነታችንን ሕያውና ቅዱስ መስዋዕት አድርጎ ከማቅረብ ጋር ነው። አሁን እኮ ራስን የማዋረድ፣ እግዚአብሔርን ከመፈለግ፣ ወደ እግዚአብሔር የመቅረብ ነው። ምክንያቱም ያ time ኡ ከባድ ነበር እና በቃ ሁሉ ሰው በየቀኑ፣ በየማለዳው፣ እንደገና በየሳምንትም በህብረት በያለንበት ቤት ሆነን እንወስድ ነበር እና ምን ልዩነት አለ? ያንን መስዋዕት የተቀበለ እግዚአብሔር በቤታችን አሁንም ደግሞ ይህንኑ practice ብናደርግ ይቀበላል። አሁንም ያን ሌሎች አስተምህሮቶች፣ መጽሐፍ ቅዱሳዊ ያልሆኑ አስተምህሮቶች እነሱ ያደረጉብን ተጽዕኖ ናቸው ብዬ አምናለሁ። ግን እንደ reference መውሰድ የምንችለው ሐዋርያት ሥራ ምዕራፍ 4:32ን፣ እንደገና ሐዋርያት ሥራ ምዕራፍ 2ን ሙሉ ብናይ በቤታቸው ይተጉ ነበር ነው የሚለው። በቤታቸው ይወስዱ ነበር። የጌታን ስጋና ደም በእንደዚህ አይነት መውሰድ ከአንደኛ ክፍለ ዘመን ጥሩ ተምህሮ ነው። እና ቤተ ክርስቲያን እንዲያውም እኔ ምን እላለሁ፣ በየቤቱ ሰው ሁሉ ብርቱ ቢሆን፣ እንዲህ አይነት የ sacrificial life ቢለማመድ ወደ ቤተ ክርስቲያን ሲመጣ ምን ያህል ጤናማ ይሆን ነበር። በአንድነት ደግሞ ስንመጣ የበለጠ strong ያደርገናል። ይልቁንም ሚልኪያስ ላይ የሚናገረው ገበታውን ናቁት እኮ የሚለው በቸልታ አደረጉት ነው። ያ ሌላ extreme ነው። ለገበታው የሚገባውን ክብር ስላልሰጡት ነው። እግዚአብሔር ያንን ነው ያዘነው። አሁንም ቢሆን ከዚህ ይልቅ ቤተ ክርስቲያን በቸልታ ስታደርገው ወይም ከሌሎች activity ዎቿ በኋላ ስታስቀምጠው እግዚአብሔር በዚህ ነው የሚያዝነው። አንዳንዶቹ እኮ አሁን በተለይ mega church ምናምን የሚባሉት ትልልቅ ግን ጊዜ ስርዓቱ ሲኖራቸዋል እኔ አላቅም። በዚህ ዘመን እውነት ለእግዚአብሔር የሚገባው፣ ለመሰዊያው የሚገባውን ስርዓት አድርገዋል? ያንን ህዝቡንስ ደግሞ ወደዚህ ገበታ ምኑ፣ ወደዚህ መሰዊያ ቅረቡ፣ እንደገና ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ከማለት ይልቅ እኔ ጸልይልሃለሁ ላይ ነው አሁን እኮ ያለ ነው። አሁን ሌላ አይነት እንትን bias ያላደረገ ትምህርት ውስጥ ነው ያለ ነው። እና ወደዚህ ግን ስንመጣ እርግጠኛ ነኝ balance ኡን የጠበቀ ይሁን እንጂ፣ መጽሐፍ ቅዱስን ያማከለ ይሁን እንጂ፣ ትክክለኛ አስተምህሮ መጀመሪያ ገብቷቸው ሰዎች የእግዚአብሔርን ጤናማ ቃል ተረድተው ያድርጉት እንጂ በቤታቸው ማድረጋቸው መልካም ነው ነው የምለው። ዋናውና ዋናው ጌታ የሰጠን ወደ በጉ ራት ሲጠሩ ሰዎችን ሁሉ ክርስቶስን መልበሳቸው ነው። ጌታን የተቀበለ ሰው ወደ ጌታ እራትና መምጣትና መተባበር ይችላል ብዬ አምናለሁ።
እግዚአብሔር ይመስገን። እንግዲህ ቤተ ክርስቲያን በቸልተኝነት ስታደርገው የራሱ የሆነ የሚፈጥረው ቀውስ አለ። ቅድም እንዳልከው ነው። አንዳንዱ በራሱ መጀመሪያ ስትነግር እንደነበረ እግዚአብሔር ከደነገገው የቅድስና ውጪ፣ አንዳንዴ ደግሞ አሁን እኛ ጋር ስትመጣ ደግሞ እንዲሁ ዝም ብሎ የድፍረትም እንዳይሆን እና ይሄ መቼስ በጣም የጠለቀ ትምህርት ነው። I'm sure በተለያየ platform ለእግዚአብሔር ሕዝብ ታደርሰዋለህ ብዬ አስባለሁ። ታዲያ እንግዲህ አሁን ያነሳናቸውን ሁሉ አንስተናልና አንደኛ በጣምም የቀለለ እንዳናረገው፣ ሁለተኛ ደግሞ እግዚአብሔር ያልሰጠውን እንደው ይህን ቃል ብጠቀም ማስፈራሪያ፣ ቅድም እንዳልከው ነው። አየህ ራሳችሁን መርምሩና ነው ምናምን የሚባለው እሱም balance ቢያደርግ ጥሩ ነው። ያው ብዙ ጊዜ የምናነሳው ቆሮንቶስ ላይ ያለ እሱ ትክክል ነው እና እንደ ወንጌላዊ አማኝ በዚህ ዘመን ላለን ክርስቲያኖች፣ አገልጋዮች የጌታን ራት በምን አይነት መንገድ ብንቀርበው ነው በጣምም እንዳናቃልለው፣ አንዳንዴ ደግሞ እግዚአብሔር ባልፈቀደው አይነት ወስደንም በጣም እንደው በጣም mysterious ሆኖ ምንም clue እንደሌላቸው እንደሌለው ስርዓት እንዳናረገው እንዴት ነው balance ኡን የምናስይዘው?
በአጠቃላይ መንፈስ ቅዱስን ያላማከለ ወይም የትንሣኤው ኃይል የሌለበት ማንኛውም መንፈሳዊ እንቅስቃሴ just ሃይማኖት ብቻ ነው የሚሆነው። ለስርዓት የምናደርገው ነገር ሁሉ መንፈስ ቅዱስ መካከለኛ ካልሆነበት፣ እንደገና ደግሞ በመረዳት ካላደረግነው በጣም dangerous ነው እና መረዳቱ እንዲኖረን መጀመሪያ የእግዚአብሔር ቃል ስለ ጌታ እራት ምን ይላል ብለን መጽሐፍ ቅዱሳችንን ማጥናት፣ እኔ ለሁሉ ሰው advice የማደርገው እሱን ነው። መጀመሪያ የእግዚአብሔርን ቃል እያጠናን ራሱ ነው መንፈስ ቅዱስ በዛ ውስጥ enlightenment ይሰጠናል። ያ በብርሃኑ ብርሃንን እያየን ስንመጣ በቀረብነው ቁጥር ደግሞ በዛ መረዳት ወደ ገበታው ቀርበን እንተባበራለን ማለት ነው። ያንን እያደረግን አሁንም ያ የመጨረሻውን መጨረሻ በተራሮች ጫፍ ላይ የሚያቆሙት በጨረሮች ከፍታ ላይ እንድትቆም ለቤተ ክርስቲያን ጸጋ እንደሚሰጣት፣ ያንን ደግሞ የምንናፍቀውን የበጉን ሰርግ እያሰብን ቅድም ያነሳናቸው stage ኦች አሉ። በዛ መረዳት ውስጥ ሆነን ስንወስድ ስንተባበር በእርግጠኝነት ጌታ ልክ ለኤማውስ ሰዎች አይኖቻቸውን እንደከፈተ አይኖቻችንን ይከፍታል። ከዛሬው መረዳቴ ደግሞ በኋላ እንደገና ወደ ሌላ መረዳት ውስጥ ይከተኛል እና ያንን ማድረግ ነው እንጂ ሁለቱም extreme ኦች የተለያየ ነው። ለምሳሌ ቤተ ክርስቲያንም አንዳንድ እንደ ስርዓት አድርጋ የያዘቻቸው ነገሮች traditional መሆኑን ማመን አለብን። መጽሐፍ ቅዱሳዊ ያልሆነውን ቅድም ልክ ጥሩ ነገር አንስታልኝ ነበር እና biblical የሆነውን Christianity ተከትለን ከሄድን traditional way of doing things አሉ። እነዚህን ወደዛው ቀስ እያልን እየጣልናቸው ይላሉ። ለዚህ ሁሉ ግን መጽሐፍ ቅዱስ ነው መሰረታችን። ምን ቃሉ ምን ይላል የሚለውን ነገር ይዘን እየመረመርን፣ even አሁን ይሄ መጽሐፍ እንኳን እጃቸው ላይ ሰዎች ሲገባ ከእግዚአብሔር ቃል ጋር አዛምደውት ነው ማየት የሚገባቸው እና የእግዚአብሔር ቃል የሚለውን ተከትለን ካደረግን በእውነት እግዚአብሔር ወዳለልን ነገር እንገባለን። የገበታውን ትሩፋቶች እናገኛለን። እኛም ደግሞ ምጽአቱን የሚናፍቅ ሕይወት በሕይወታችን ያድጋል። ወደ ተለየው ቤተ ክርስቲያን በተለይ የተሰጣት ዋነኛዋ mandate ቷ እንደ ክህነት ስለሆነ ያንን የክህነት position ኗን ጠብቃ እግዚአብሔር የሰጣትን assignment በዚህ ምድር ላይ አከናውነው የምንጨርሰውን አጨርሰን እንድንሄድ ይረዳናል ብዬ አምናለሁ።
እግዚአብሔር ይመስገን። እንግዲህ የእግዚአብሔር ገበታ በጣም really ጥልቅ የሆነ ስለ ጌታ እራት በብዙ ታነሳለች እና ተመልካቾች ይህንን መጽሐፍ በተቻለ መጠን አግኝታችሁ፣ በተለይ ደግሞ አገልጋዮች፣ እኔ እያነበብኩት personally really በተለይ አንድ ቦታ ላይ ስለ ዳዊትና ስለ ሜፊቦስቴ ያነሳኸው amazing፣ የበለጠ በቃ የእግዚአብሔር ለካ አየ እሱ በጣም touch ያደረገኝ ምንድን ነው፣ አንተ ስትገልጠው ዳዊት ለሜፊቦስቴ ውለታ እንዲውልለት ያደረገው ከአባቱ ጋር የነበረው covenant ነው ብለህ ከዮናታን ጋር።
ከዮናታን
እና የሚገርም ዳዊት ያንን ከሰው ቃል ኪዳን ተነስቶ ካደረገ እኔ ደግሞ የማይለወጥ ኪዳን ገብቶልኛል ብዬ አዎ የጌታ እራት ስወስድ ለካ ይሄም በጣም አዲስ መረዳት ነው የሰጠኝ። እና ወገኖቼ ይህንን መጽሐፍ አግኙ። ሰዎች ታዲያ አሁን የት ሊያገኙ ይችላሉ ይህን መጽሐፍ?
ጥሩ። አንደኛው በውጭ ለሚኖሩ ሰዎች already አማዞን ላይ አስቀምጠነዋል። አማዞን ላይ ያገኙታል። አገር ውስጥ ደግሞ በምስራቅ ቤተ መሰረተ ክርስቶስም አለ። እንደገና ቲኬ ህንፃ ላይ ያለ መዝሙር ቤት እዛ ያገኙታል።
Alright። ስለዚህ እዛ ሄደው ማግኘት ይችላሉ። እንግዲህ እኔ ደግሞ የምጨምረው አንዳንድ አገልጋዮች አንተ አሁን ባለ ቆይታ ይህንን ትምህርት ለጉባኤያችሁ ብትጋብዙና ብትማሩ ጥሩ ነው። አንዳንድ ጊዜ ኢትዮጵያ ውስጥ መቼስ ብዙ ነገር ማስተካከል አለብን። ኮንፈረንስ አሁን ሁሌ የ revival መሆን የለበትም። ገብቶሃል? ያስተምሮ ኮንፈረንስ በተለይ ደግሞ doctrine ን በተመለከተ አሁን ይሄ ራሱን ኮንፈረንስ ሊዘጋጅለት ይገባል። ኮንፈረንስ ተዘጋጅቶ እንደውም more እንዲህ አይነቱን ዛሬ ማወቅ ያለባቸው አገልጋዮች ናቸው። አንዳንድ doctrine ኦች በቃ ድሮ Bible college ወይም ምናምን ትተናቸዋል፣ ግን ሳናቀው በየጊዜው ልንማራቸው ልናውቃቸው የሚገቡ አስተምህሮች ናቸው እና እንደሱ ብታደርጉ encourage አደርጋቸዋለሁ። ከዛ በተረፈ እንግዲህ I'm sure አንተም በተለያየ platform ይሄንን ለእግዚአብሔር ሕዝብ ብታቀርብ ጥሩ ነው እና እንመካከራለን። ኤልሻዳይ ቴሌቪዥን እኔ አንዱ ልቤ ውስጥ ያለውን ነገር ይዘህ ስለመጣ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ምናልባት እኔ ያላነሳሁት ነገር ካለ መጨረሻ ማንሳት የምትፈልገው እሱን እድል ልስጥህና።
እሺ፣ በጣም ነው የማመሰግነው ፓስተር ስለሰጠኝ ትልቅ እድል፣ እግዚአብሔር የተመሰገነ ይሁን። መጨረሻ ላይ መጠቅለል የምፈልገው ዘካርያስ ምዕራፍ 3 ላይ ባለው ቃል ነው እና በጣም ይገርመኛል፣ በጣም touch ያደርገኛል። ስጀምር እንደተናገርኩት ቤተ ክርስቲያን የክህነት ቦታዋን በያዘች ጊዜ ከእግዚአብሔር የሚመጣ ምላሽ አለ እና እዚህ ጋራ ስለ ታላቁ ካህን ኢያሱ እናያለን። እና እንግዲህ ይሄ ዘካርያስ እና ሐጌ በእዝራ ዘመን የተነሱ ነቢያቶች ናቸው። ስራው ተጀመረ፣ በመካከል ተስተጓጉሎ ነበረ። በተስተጓጎለበት ወደ 26 ወራቶች ይባላል። በዛ ጊዜ ስራውን መስራት አለባችሁ፣ በርቱ እያሉ ይሏቸው ነበር እና ካህናቶቹም በዚህ ጊዜ ቸል ብለው ነበር የእግዚአብሔርን ቤት መስራት። ሐጌም ይነግረናል፣ ዘካርያስም እንደዚህ ይላል እና ራሱ ሰይጣን ደግሞ ከመስመር ካወጣው በኋላ ካህኑን መልሶ አድፋም ልብስ አልብሶ በሰይጣን ፊት በእግዚአብሔር ፊት በከሰሰው ጊዜ እግዚአብሔር ለሱ የሰጠው ምላሽ ነው እና ይህንን ሙሉን ወገኖች ያነቡታል። ግን እኔ አንድ ሁለት ክፍሎች ቁጥሮች ላንብብ። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ በእውኑ ይህ ከእሳት የተነጠቀ ትንታግ አይደለምን አለው ይላል። ኢያሱም እድፋሙን ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁለት አላቸው። እርሱም እነሆ አበሳህን ከአንተ አርቃለሁ፣ ጥሩ ልብስንም አለብስሃለሁ አለው። ደግሞም ንጹሕ ጥምጣም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጣም አደረጉ፣ ልብስንም አለበሱት። የእግዚአብሔርን መልአክ በእርሱ አጠገብ ቆሞ ነበር ይላል እና ዛሬም እኔ መልእክት አለኝ። እግዚአብሔር ቤተ ክርስቲያንን እንደገና ወደ ተሐድሶ ይጠራታል። ያንን ጠላት በእኛ ላይ የልጁን መልክ የማይመስል ሌላ አድፋም ልብስ ያለበሰውን ቤተ ክርስቲያን ይህንን እውነት ተረድታ ወደ ትክክለኛው ክህነት ቦታ ስትመለስ ጌታ ዛሬም ያንን ልብስ ይቀይርላታል። ያ ብቻ አይደለም፣ ጠላታችንን ገስጾ እግዚአብሔር በዛው በከሳሻችን ፊት ሌላ ክብር በእኛ ላይ ይደርባል።
በጣም የሚገርመኝ የእግዚአብሔር ቃል ይላል፣ የእግዚአብሔር መልእክት መልአክ በኢያሱ እንዲህ ሲል አዳኘበት ይላል። እግዚአብሔር ዳኛችን ነው። አሁን ለኢያሱ ነው እግዚአብሔር የዳኘለት። ለዛ እግዚአብሔር ለኢያሱ ነው የፈረደለት። ከዛ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመንገዴ ብትሄድ፣ condition አለ። አሁን እዚህ ጋር እንዲህ እንዲህ ይላል ይልና በመንገዴ ብትሄድ ትእዛዜን ብትጠብቅ በቤቴ ላይ ትፈርዳለህ፣ አደባባዮቼን ትጠብቃለህ። በዚህ ከቆሙት ከአንተ ከነዚህ ጋር መግባትን እሰጥሃለሁ። አሁን ቤተ ክርስቲያን ወደ ትክክለኛው ስፍራ ስትመለስ ይሄ ሁሉ በእግዚአብሔር ፊት ይሆናል። በመንገዱ እንድንሄድ ጌታ የሚፈልግ ትእዛዙን እንድጠብቅ እግዚአብሔር ለሰጠንን ትክክለኛው position ኣችን በማይመጥነን ቦታ መሆን የለብንም። እንደ ቤተ ክርስቲያን ለኢትዮጵያ ቤተ ክርስቲያን እግዚአብሔር ይህን መልእክት ነው በውስጥ ያስቀምጠው። የማይመጥናት የትክክለኛው ቦታዋ ክህነት ነው። በክህነት ቦታ ላይ ስትሆን በዛ ጊዜ የአንዱ ወገን ምናምን መሆን አትችልም። ካህን ናት፣ የእግዚአብሔር ብቻ ወገን ነው የምትሆነው። ቤተ ክርስቲያን በመጀመሪያ ቤተ ክርስቲያን ይህንን ታስተካክል። በመጀመሪያ ቤተ ክርስቲያን ትፈወስ እንጂ ሌላ ሁሉ የእግዚአብሔር ስራ ነው። ትክክለኛው position ላይ ስትሆን እግዚአብሔርን ወክላ በሕዝቡ ፊት ስትቆም፣ እንደገና ሕዝቡን ወክላ በእግዚአብሔር ፊት እንደ ራሴ ሆና እንደ ካህን ስትማልድ፣ ለምድር ስትጸልይ፣ ቤተ ክርስቲያን ይህንን ስፍራን ስታስተካክል የእግዚአብሔር ቃል የአምላካዊ መልሱ ይመጣል። እግዚአብሔር አምላካዊ መልስ አለው። ዛሬ ያ አምላካዊ መልስ ይሆናል። እንዲህ ይላል፣ በፊት ለኢያሱ በኢያሱ ፊት ያኖርኩት ድንጋይ እነሆ አለ ይልና በአንዱ ድንጋይ ላይ ሰባት ዓይኖች አሉ፣ እነሆ ቅርጹን እቀርጻለሁ ይላል የሰራዊት ጌታ እግዚአብሔር ይልና የዚያችን ምድር በደል የምድርን በደል የዚያችን ምድር በደል በአንድ ቀን አስወግዳለሁ። በእውነት እግዚአብሔር ይህንን ሊያደርግ ወጥቷል። እኔ እርግጠኛ ሆኜ ነው የምድራችንን በደል በቃ አሁን ስህተቱ እዚህ ጋር ነው እዛ ጋር ነው ብሎ መፈለጉን ትተን ሌላውን ነገር ትሉ ትተን ሁላችን በቤታችን ሁላችን በግላችን እንደ ቤተ ክርስቲያን ደግሞ ሁላችንም በአንድነት በክህነት ስፍራችን ላይ ብንገኝ በእግዚአብሔርም ፊት ሕያውና ቅዱስ መስዋዕት አድርገን ሰውነታችንን በየዕለቱ በየዕለቱ ብንሰዋለት እግዚአብሔር የምድሪቷን በደል በአንድ ቀን አስወግዳለሁ። ይሄ ቃል ዘላለማዊ ነው፣ ሕያው ነው፣ ዛሬም ይሰራል እና መልእክቴ ይሄ ነው። እግዚአብሔር እጅግ አድርጎ ይባርክ።
ጌታ እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔር ይባርክ ፓስተር።
አሜን።
እግዚአብሔር እናመሰግናለን ወገኖቼ። እንግዲህ እግዚአብሔር ይባረክ። መግቢያዬ ላይ እንዳልኩት እግዚአብሔር በተለያየ መንገድ ልጆቹን በተለያየ ስፍራ አስቀምጦ ሕዝቡን ያገለግላል። እንግዲህ ፓስተር ዳንኤል ከለንደን መጥቶ ዛሬ በዚህ በአዲስ አበባ ይሄንን መጽሐፍ ጽፎ አስረክቧል። እናንተ ደግሞ ወስዳችሁ ተጠቀሙበት። በውጭም ያላችሁ እንደተባለው ከአማዞን ላይ አግኙ። በጣም ብዙ ነገር ታገኙበታላችሁ። እንዳልኩት እንግዲህ በሌላ ደግሞ ጊዜ በተለያየ መንገድ እየመጣ እንዲያገለግለን እናመቻቻለን። እስራኤል አምላክ እግዚአብሔር ይባርካችሁ። በደህና ዋሉ።